ኢትዮጵያ ሀገሬ እጆችሽን የምትዘረጊበት ሰዓቱ ደርሷል በሚደርቅበት ካፈር ሰላም ይታጨዳል ከወንዝሽ፣ ዓለም ይባረካል፣ ዓለም ይባረካል። ኢትዮጵያ ሀገሬ እጆችሽን የምትዘረጊበት ሰዓቱ ደርሷል በሚደርቅበት ካፈር ሰላም ይታጨዳል ከወንዝሽ፣ ዓለም ይባረካል፣ ዓለም ይባረካል።
ሃሌሉያ Jesus። ኢየሱስ። ኦ
አያለሁ አዲስ ቀን ከደመናው ማዶ፣ ብርሃን ሲወጣልሽ ጨለማውን ቀዶ የራቁት ልጆችሽ ይሰበሰባሉ።
አሜን ኢየሱስ።
እውነትም እግዚአብሔር ኃያል ነው።
አሜን ኢየሱስ።
ባማሩት መቅደሶች ወንጌል ይሰበካል። ሕፃን ሽማግሌው አምላክ ያመጣል። እግዚአብሔር ቃሉ በታምር ያጸናል። ሊሰራ
አሜን ኢየሱስ።
ማን ይቃወማል? ማን ይከለክላል? ኢትዮጵያ ሀገሬ እጆችሽን የምትዘረጊበት ሰዓቱ ደርሷል በሚደርቅበት ካፈር ሰላም ይታጨዳል ከወንዝሽ፣ ዓለም ይባረካል፣ ዓለም ይባረካል።
ኢየሱስ፣ ኢየሱስ፣ ሃሌሉያ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ ሃሌሉያ Jesus። የአባባ መንፈስ ትችላለህ። ሃሌሉያ ኢየሱስ። ማዲያላ ባህራዲያ ባሎ ባህራዲያስ ማዲያና ማራዲያላ ባህሪያ ዳላቦስ ሴደገለ ቤሬዲጋላላ ባህሪያ ዳባስ።
እውቀትና ጥበብ አምላኬ ተዋሉ፣ ኃጢአትን ጠልተው ለጽድቅ የሚኖሩ፣ ንዋይና ዝና ከቶ ማይገዛቸው፣ ለፍርድና ለእውነት ቅናት የሞላቸው ልጆች አሉሽ ገና ተግተው የሚነሱ፣ ሲሉ መውደድ ከልብ የሚሳሱ፣ የተገባልሽ ቃል በእርግጥ ይፈጸማል።
አሜን። አሜን።
አምላክሽ ሊያድንሽ ሊታደግሽ መጥቷል፣ ሊታደግሽ መጥቷል። ኢትዮጵያ እጆችሽን የምትዘረጊበት ሰዓቱ
ኦ ሃሌሉያ ኢየሱስ። ማዲያና ማንታና ጋዲያ ላላቦስ ሌሌቤሪያ ላላላቦራ ዲያላባስ ኤጋቲያራ ላባሃዲያና ማሃዶስ። ሃሌሉያ Jesus። ሰላም ቅዱሳን እንደምናላችሁ። እግዚአብሔር አምላካችን የተባረከ ይሁን። ሰላማችሁ በያላችሁበት የበዛ ይሁን። እንዴት ናችሁ? ሰላም ናችሁ? እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር አምላክ ይባርካችሁ። በዚህ ያላችሁ ከኛ ጋር ለመጸለይ ጌታ አብዝቶ ይባርካችሁ። እንጸልያለን። ዛሬ በልብ ያለው ለመጸለይ ነው፣ ስለ ሀገራችን ስለ ኢትዮጵያ። ሌሎች ገብተው መጸለይ እንዲችሉ ይህን ፕሮግራም please share አድርጉት። እግዚአብሔር አምላክ ይባርካችሁ። ተባረኩ። በዚህ ውስጥ ያላችሁ passionate የሆናችሁ really የኢትዮጵያ ነገር ግድ የሚላችሁ ከኔ ጋር በአንድ መንፈስ ሆነን እንጸልያለን። እግዚአብሔር ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ይላል። ስለዚህ በዛ መንፈስ ሆነን እንጸልያለን። እግዚአብሔር በምድራችን መካከል ጣልቃ እንዲገባ ታውቃላችሁ። አንድ ነገር ነው ማድረግ የምንችለው፣ መጸለይ። የሚጸልይ ሰው ያመልጣል። ክብር ለኢየሱስ ይሁን። እንጸልይ እስኪ፣ በእግዚአብሔር ፊት እስኪ እንጩህ። የትኛውም እንቆቅልሽ ይፈታል። እግዚአብሔር ይችላል። በቃ ወደ እኔ ጩኹ ነው ያለው የሚለው እግዚአብሔር ቃል። ወደ እግዚአብሔር ስንጮህ እግዚአብሔር ጩኸትን ሰምቶ ይመልሳል። ስለዚህ በዚህ መንፈስ እንጮኻለን ወደ እግዚአብሔር። እግዚአብሔር ጩኸትን ይሰማል። ወደ እኔ ጩኹ ነው ያለው፣ ወደ ሌላ ጩኹ አላለም። Yes፣ ስታዩት ግራ የሚያጋባ ይመስላል። Yes፣ የሀገራችን ነገር ግን ወደ እግዚአብሔር እንጮኻለን። እግዚአብሔር ሰምቶ ይመልሳል። ሃሌሉያ! እግዚአብሔር ሰምቶ ይመልሳል። እግዚአብሔር በመካከላችን ጣልቃ እንዲገባ እንጸልያለን። በምድራችን መካከል የእግዚአብሔር መንፈስ ጣልቃ ይግባ። መንፈስ ቅዱስ ጣልቃ ይግባ። እኔና እናንተ ምንም ነገር ማድረግ ባንችል እንኳን መጸለይ እንችላለን። ድምፃችንን አንስተን ወደ እግዚአብሔር እንጩህ። ድምፃችንን አንስተን ጌታ ኢየሱስ እርዳ፣ ምድሬን እርዳ፣ ህዝባችንን አስብ፣ እግዚአብሔር አምላክ ሆይ ህዝባችን በታላቅ መከራ እያለፈ ነው ብለን እስኪ እንጩህ። በእግዚአብሔር ፊት እስኪ እንጩህ ወደ እግዚአብሔር። እግዚአብሔር ሰምቶ ይመልሳል። ተስፋችን እሱ ነው። አይናችንን ወዴትም አናነሳም። የዓለም ነገስታት ጋር አንሄድም፣ መንግስታት ጋር አንሄድም። የምንሄደው ወደ እግዚአብሔር ነው። ሃሌሉያ። የእግዚአብሔር ቃል እንደዚህ ይላል፣ ወደ ጸጋው ዙፋን መቅረብ እንዳለብን ይናገራል የእግዚአብሔር ቃል። ሊረዳን የሚችለው፣ ሊያግዘን ወደሚችል፣ ጩኸታችንን ሊሰማ ወደሚችል ወደ እግዚአብሔር እንጮኻለን። ክብር ለኢየሱስ ይሁን። እግዚአብሔር ጩኸታችንን ሰምቶ ይመልሳል። የእግዚአብሔር ቃል እንደዛ ነው የሚለው። ስለዚህ ምንም ይምሰል በጣም ከባድ ጊዜን ያሳለፍነው ትላንትና ከዛም በፊት ስለነበረው በሞት ስላለፉት deep ሐዘን በውስጣችን አለ። ለዛም ነው የምንጮኸው፣ ለዛም ነው የምንጸልየው፣ ለዛም ነው passionate ሆነን ልባችንን ወደ እግዚአብሔር አንስተን የምንጸልየው። እግዚአብሔር በምድሬ መካከል፣ እግዚአብሔር በሕዝባችን መካከል ጣልቃ ይግባ። በእርግጥ መንፈስ ቅዱስ በምድሬ መካከል ጣልቃ ይግባ። የአባቴ መንፈስ ጣልቃ ይግባ። መንፈስ ቅዱስ ዛሬ እንጮኻለን ወደ አንተ። እስኪ ጸልዩ በዚህ መንፈስ ከኔ ጋር። ጌታ ኢየሱስ ኦ ሃሌሉያ፣ አንተ ትችላለህ በሉት እስኪ። ድምፃችሁን አንስታችሁ ጸልዩ። ለተጎዱት ጸልዩ። ዛሬ በብዙ ነገር እያለፉ ላሉት ቤተሰቦቻቸው ለተጎዱባቸው እንጸልይላቸው። እግዚአብሔር ጣልቃ እንዲገባ፣ በቤታቸው ጣልቃ እንዲገባ፣ መንፈስ ቅዱስ ልብን restore እንዲያደርግ በጌታ በኢየሱስ ክርስቶስ ስም ለተጎዱት እንጸልይ። ልባቸው ላዘነ እንጸልይ። እስኪ እግዚአብሔር ከሚያዝኑ ጋር ማዘን አለብን። እኛ ያለንበት ከተማ የሌላ ከተማ ስለሆንን የሌላው pain አይሰማንም ማለት አይደለም። Yes፣ የህዝባችን pain የኛ pain ነው። የህዝባችን ለቅሶ የኛ ለቅሶ ነው። ስለዚህ ድምፃችንን አንስተን እስኪ እንጸልይ። ጌታ መንፈስ ቅዱስ እንዲረዳን፣ የእግዚአብሔር መንፈስ ጣልቃ እንዲገባ፣ መንፈስ ቅዱስ በምድሬ መካከል ጣልቃ ግባ። የአባባ መንፈስ ባሳ ፕራሊዳ ባሃሲ ጀነክላ ብራዳ ቫሳ ፕሬደ ቬጌዲያሳ ዣናማንዶስ ፓራዲግላ ፕራዲያቫ ማይደጌስ ፓራዲግላ ቫዲቦስ። መንፈስ ቅዱስ በኢየሱስ ክርስቶስ ስም በምድራችን መካከል ጣልቃ እንድትገባ እንጸልያለን። የአባቴ መንፈስ ዛሬ ድምፃችንን ወደ አንተ እናነሳለን። ሰምተህ ወደምትመልሰው የእግዚአብሔር መንፈስ፣ ኦ Holy Spirit፣ እጃችንን ወደ አንተ እናነሳለን። ኦ እግዚአብሔር መንፈስ፣ ኦ መንፈስ ቅዱስ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ድምፃችንን አንስተን እንጸልያለን። እግዚአብሔር በምድሬ መካከል ጣልቃ ይግባ። ኦ Holy Spirit፣ ማይዳኬ ራላቫሃጂያናማስ ሌክራዳቫስ አፕራዲቫ ሌጃቶ ራባጋይ ለቬዲያ ሳቫ። መንፈስ ቅዱስ፣ ዤላይ ክራባሃዲያስ ፔሬዴግላቫ ማንቴዴጌ ራባስ ካዲግላቫ ሎጃኒ ኤሌብራዲያስ ሳክራዳቫይ። መንፈስ ቅዱስ በምድራችን መካከል ጣልቃ ግባ። የእግዚአብሔር መንፈስ ጣልቃ ግባ። የእግዚአብሔር መንፈስ ጣልቃ ግባ። አባ እንጮኻለን፣ ወደ አንተ ድምፃችንን እናነሳለን። እግዚአብሔር የዘላለም አምላክ ሰምተህ ትመልሳለህ። ኦ የእግዚአብሔር መንፈስ፣ ኦ ዣታ ኬላ ባህራዲ ማዳኪ ራዳባ ሳጃኪ አላባ ማንዶራ ዲጋባስ። መንፈስ ቅዱስ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም ስለ ምድራችን እንጮኻለን፣ ስለ ሕዝባችን እንጮኻለን። ዛሬ ድምፃችንን አንስተን ለኢትዮጵያ እንጸልያለን። እግዚአብሔር የዘላለም አምላክ ለምድሬ ጣልቃ እንድትገባ፣ ለኢትዮጵያ ጣልቃ እንድትገባ፣ በምድሬ መካከል እግዚአብሔር የዘላለም አምላክ ጣልቃ እንድትገባ መንፈስ ቅዱስ ኤሽካዳይ ላብራዳቫስ ሜጃታያ ላፕራዳቫስ ማግዴኔ ቤግላ ባህዳ ሮስካዲግላ ጃኒያ ላላባሃዲ ሴፕራ ላቫጋዲያናማስ ሎጃኒያ ሌብራዳቫስ ማግዴኔ ጌሌቫዳቦስ ሎጄክራዲጋባስ ማዴያ ራቫሃዲ ሴፕራግላ ጃኒያ ማላላቦሳ ኔጋሞሳ ፕራዳቫሃዲ ሼሌሌሌቬ ራባጋስ። መንፈስ ቅዱስ በኢየሱስ ክርስቶስ ስም በምድራችን መካከል ጣልቃ ግባ። የእግዚአብሔር መንፈስ በጌታ በኢየሱስ ስም ዛሬ ወደ አንተ እንጮኻለን። ዛሬ ድምፃችንን እናነሳለን። እግዚአብሔር የዘላለም አምላክ ሕዝባችንን ይዘን፣ የዘላለም አምላክ ትውልድን ይዘን፣ እግዚአብሔር አምላኬ ሆይ በኢየሱስ ክርስቶስ ስም ስለሚፈሰው ደም እግዚአብሔር አምላኬ ሆይ ወደ አንተ እንጮኻለን። ስለ ንጹሐን ደም ወደ አንተ እንጮኻለን። እግዚአብሔር አምላኬ ሆይ ስለ ሕዝባችን ወደ አንተ እንጮኻለን። ስለ ትውልድ ወደ አንተ እንጮኻለን። እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም በምድራችን መካከል ጣልቃ ግባ። ምድሬን አስብ እግዚአብሔር ሆይ፣ ኢትዮጵያን አስብ። የእግዚአብሔር መንፈስ በጌታ በኢየሱስ ስም ጣልቃ ግባ። መንፈስ ጣልቃ ይግባ። በምድሬ መካከል መንፈስ ጣልቃ ይግባ። የእግዚአብሔር መንፈስ ሌብራዳቫ ሻዲያክ ራዳቫስ ሎጃኒ ኤዴቬ ራባጋስ ፓዳክ ሌቬዳባስ ማንቴጌዲያቦ ሴሌቬኒያስ። መንፈስ ቅዱስ በኢየሱስ ክርስቶስ ስም ዛሬ ተስማምተን እንጸልያለን። የእግዚአብሔር መንፈስ በጌታ በኢየሱስ ስም ምድሬን አስባት፣ ኢትዮጵያን አስብ። ዛሬ እግዚአብሔር የዘላለም አምላክ ለምድራችን ወደ አንተ እንጮኻለን። ለምድራችን ወደ አንተ እንጮኻለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለ ንጹሐን ደም፣ ስለሚፈሰው ደም ዛሬ ወደ አንተ እንጮኻለን። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም በምድራችን መካከል ጣልቃ ግባ። በምድሬ መካከል ጣልቃ ግባ አባባ በኢየሱስ ክርስቶስ ስም ጸለይ። ዣላ ቬደጋስ ማዲያ ክራጃትያቫ ሳፕሬሌ ቬዲያ ብላሃዲ ማዳክራዳቫይላ ጃኒያ ላላባስ ኢጋዶራ ባጋዲያ ላላባስ። መንፈስ ቅዱስ በምድሬ መካከል ጣልቃ ግባ። እግዚአብሔር አምላክ ሆይ ትችላለህ። መንፈስ ይችላል። አንተ ትችላለህ። ዛሬም ትችላለህ። እግዚአብሔር ሆይ በኢየሱስ ስም መተላለፍ፣ ኃጢአት፣ በደላችንን ሁሉ ይቅር እንድትለን እንጸልያለን። ይቅር በለን፣ ይቅር በለን፣ ይቅር በለን ጌታ ኢየሱስ ይቅር በለን። ዛሬ በፊትህ እንዋረዳለን። ይቅር በለን የእግዚአብሔር መንፈስ፣ መተላለፍ ኃጢአታችን ሁሉ በኢየሱስ ስም፣ በጌታ በኢየሱስ ስም ይቅር እንዲባል እንጸልያለን። ትውልድን ይዘን፣ አባቶችን ይዘን ጌታ ኢየሱስ በፊታችን ያለውን በደል ሁሉ፣ መተላለፍ ሁሉ ይቅር እንድትል እንጸልያለን። ጌታ ኢየሱስ ይቅር በለን። መተላለፋችን፣ ኃጢአታችን፣ በደላችን ሁሉ በኢየሱስ ደም ይደምሰስ። ይቅር በል የትውልድን ኃጢአት። እግዚአብሔር ሆይ ኢትዮጵያን አስብ። ኢትዮጵያን እግዚአብሔር አምላኬ ሆይ ይሄ ንጹሐን ደም፣ ይሄ ንጹሐን ደም፣ ይሄ ንጹሐን ደም እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም ይቅር እንድትለን እንጸልያለን። ምሕረትን እንድታደርግልን እንጸልያለን። በሕዝቤ መካከል ጣልቃ እንድትገባ እኔ ጸልያለሁ። የእግዚአብሔር መንፈስ ትችላለህ። የእግዚአብሔር መንፈስ ዣላዴ ፕራዳቫስ ማዲያ ክራዳቫይ ዠለለበጌን ቶራላቫ ሌካ ፕራዳቫይ ላጃኒ አላላቦስ ማንዴኬራ ላላቦስ። እነዚህ እግዚአብሔር አምላኬ ሆይ የእግዚአብሔር ፍጥረት ናቸው። ሁሉ የእግዚአብሔር ፍጥረት ነው። አንተ እንዲሞቱ አትፈቅድም። ኢየሱስ የሞተው ለትውልድ ሁሉ ነው። ለዓለም ሁሉ ሕዝብ ነው የሞተው አንተን ሳያገኙ። እግዚአብሔር የንጹሐን ደም፣ ጌታ መንፈስ ቅዱስ በኢየሱስ ክርስቶስ ስም ጣልቃ ግባ፣ ጣልቃ ግባ፣ አባ ጣልቃ ግባ። በኢየሱስ ክርስቶስ ስም ጣልቃ ግባ። በምድሬ መካከል እንጸልያለን። ዛሬ ወደ አንተ እንጮኻለን። እግዚአብሔር አምላኬ ሆይ በኢየሱስ ክርስቶስ ስም ማግዴሌ ቬዲጋሲያ ሬስካዲላ ቫጃኒያ ለቫሃዶስ ሬክሌዴቤንዱ ባስካጃኒያ ለቫ ማንቴ ጌጀኔ ግላ ባህዱስ ሬስካዳይ ለቬኖማሲ ኦጃና ክራዲያላቦስ ኢጋንቲ አላላቫስ። በምድሬ መካከል ጣልቃ ግባ። ለኢትዮጵያ ጣልቃ ግባ። የእግዚአብሔር መንፈስ ትችላለህ። Yes፣ መንፈስ ይችላል። የእግዚአብሔር መንፈስ በጌታ በኢየሱስ ስም የችግረኛውን ድምፅ እንድትሰማ እግዚአብሔር አምላኬ ሆይ የንጹሐን ደም እግዚአብሔር አምላኬ ሆይ እንደ ጎርፍ እንደዚህ በምድራችን ላይ እየፈሰሰ በኢየሱስ ክርስቶስ ስም ጣልቃ ግባ። ጌታ መንፈስ ቅዱስ ጣልቃ ግባ። መንፈስ ጣልቃ ይግባ። ዛሬ እንጮኻለን ኢየሱስ፣ ዛሬ እንጸልያለን። ለትውልድ እንጸልያለን። ለሕዝባችን እንጸልያለን። ለሚጠፋው እንጸልያለን። እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም ምድራችንን እንድታስብ፣ በምድራችን መካከል ጣልቃ እንድትገባ፣ መንፈስ ጣልቃ እንዲገባ እኔ ጸልያለሁ። የእግዚአብሔር መንፈስ ትችላለህ። አባቴ ትችላለህ። መንፈስ ቅዱስ ትችላለህ። በጌታ በኢየሱስ ክርስቶስ ስም ኢትዮጵያን አስብ፣ ምድሬን አስብ። እጅ ትፍጠን ለምድሬ፣ እጅ ትፍጠን ለኢትዮጵያ፣ እጅ ትፍጠን። እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም እጅ ትፍጠን ለምድሬ፣ እጅ ትፍጠን ለኢትዮጵያ፣ እጅ ትፍጠን። እግዚአብሔር የዘላለም አምላክ ዛሬ ወደ አንተ እንጮኻለን። እግዚአብሔር የዘላለም አምላክ አንተ ትችላለህ፣ አንተ ትችላለህ። መንፈስ ቅዱስ፣ የእግዚአብሔር መንፈስ ዠለኬ ፕራዳቫይ ማንታ ጋዳጊያላ ቫሃሲ ዠለስካዲግላ ብራዶቫስ ማንቴ ደጌሌ ቬዲቦሲያ ሎጃኪራዳቫስ ማግዴሌ ቬዲያስ ሮስካዲግላ ጃካዲያ ማንታ ገይላ ጋዲ ፕራዳቫስ ሌፕራዳቫይ ሌጃኖ ክራዳቫ ሴንዳጋይ ሌጀነግላራባሃዱ ማዶግራዲጋባስ ኤሌጀነገሌ ቬዲያቦስ ማግዴኒጌሌ ባጋሮ ባጋስ ሪስካዲጋላቫ ዣቲያላቫ ሰዴገንዶ ጋራባጋዲጋቦስ። መንፈስ ቅዱስ በኢየሱስ ክርስቶስ ስም በሕዝቤ መካከል ጣልቃ እንድትገባ፣ ለኢትዮጵያ እንድትፈርድ እንጸልያለን። ጌታ መንፈስ ቅዱስ yes፣ ወደ አንተ ነው የምንጮኸው። Yes፣ ወደ አንተ እንጮኻለን። እግዚአብሔር ይሰማል፣ ሰምቶ ደግሞ ይመልሳል። በዚህ መንፈስ ከኔ ጋር እንድትጸልዩ encourage አደርጋችኋለሁ። እግዚአብሔር ይሰማል። በእርግጥ ጩኸትን ይሰማል፣ ሰምቶም ይመልሳል። ቅዱሳን፣ ሰምቶ ይመልሳል። የእግዚአብሔር ቃል ላይ ስንመለከት መጽሐፍ ቅዱሳችንን የያዝን ኦሪት ዘጸአት ምዕራፍ 3 ላይ እንደዚህ ይላል። የእስራኤል ሕዝብ በአስጨናቂ ሁኔታ ውስጥ ያልፍ ነበረ። ወደ ግብፅ ከወረደ በኋላ በዛ በግብፅ ባለበት ምድር በአስጨናቂ ሁኔታ ውስጥ ያልፍ ነበረ። በጣም በአስጨናቂ ሁኔታ ውስጥ፣ ሊገምቱት በማይችል ሁኔታ ውስጥ፣ በኃይለኛ በአስገባሪዎቻቸው በላያቸው ላይ ካለው ነገር የተነሳ በኃይለኛ ጭንቅ የእስራኤል ሕዝብ ያልፍ ነበረ። ግን አንድ ነገር ያደርጉ ነበር። ወደ እግዚአብሔር እንደ ጮሁ የእግዚአብሔር ቃል ይናገራል። ከደረሰባቸው ጭንቅ የተነሳ፣ ከሚደርስባቸው የግብፅ ሕዝብ ከሚያደርግባቸው ግፍ የተነሳ፣ በእነሱ ላይ ከሚደርሰው ግፍ የተነሳ ወደ እግዚአብሔር ድምፃቸውን አንስተው ጮሁ ይላል። ድምፃቸውን አንስተው ጮሁ። ወደ እግዚአብሔር ድምፃቸውን አንስተው ሲጮሁ እግዚአብሔር ሰማ ይላል እግዚአብሔር ቃል። ምን እንደሚል ታውቃላችሁ? የማነበው ኦሪት ዘጸአት ምዕራፍ 3ን ነው፣ ሙሴም የዮቶርን የአማቱን የሚዲያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በቁጥቋጦ በእሳት ሲነድድ ቁጥቋጦም ሳይቃጠል አየ ይላል የእግዚአብሔር ቃል። አየ፣ ቁጥቋጦም ሳይቃጠል አየ። የእግዚአብሔርም መልአክ በእሳት ነበልባል ቁጥቋጦ መካከል ታየው። እነሆም የቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ሙሴም ልሄድና ቁጥቋጦ ስለምን አልተቃጠለም? ይህ ታላቅ ራእይ ልይ አለ። እግዚአብሔርም እርሱን ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ እንዲህ አለው፣ ሙሴ ሙሴ ሆይ አለው። እርሱም እነሆኝ አለ። እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ደግሞም እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። እግዚአብሔርም በግብፅ ያለውን የሕዝቤን መከራ በእውነት አየው፣ ከአስገባሪያቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ፣ ከግብፃውያን እጅ አድናቸዋለሁ። You see, እዚህ ጋር የእግዚአብሔርን ሕዝብ ስትመለከቱት በኃይለኛ ጭንቀት ውስጥ ነው ያለው። በኃይለኛ ውጥረት ውስጥ ነው ያለው። ግብፃውያን በኃይለኛ ሁኔታ እየገዟቸው ነበር የነበረው። ከሚገዟቸው ከሚያሳዝነው ነገር አንዱ እንደዛ አስጨንቀው እየገዟቸው፣ ግብፃውያን እንደዛ እነሱን አስጨንቀው እየገዙ ያን እያደረጉ ከዛ በኋላ ደግሞ ልጆቻቸውን ለመግደል፣ ልጆቻቸውን የሚወለድ ሕፃን ወንድ ልጅ ሁሉ ይገደላሉ። አዋጁን ሰማችሁት? ወንድ የሚወለድ ሁሉ ወንድ ይገደላሉ። ያን ሲሰሙ ልባቸው እራደ። በጣም ወደ እግዚአብሔር አለቀሱ። ሙሴ የወጣው በዚህ ጭንቀት ሰዓት ላይ ነው። የሙሴ እናት ደብቃ ነው ያሳደገችው። በዚህ በምጥ ሰዓት ነው ደብቃ ያሳደገችው። ሙሴ በምጥ በምጥ ያደገ ልጅ ነው። ሙሴ የፈርዖን የልጅ ልጅ አልባልም ብሎ እዚህ ጋር እግዚአብሔር መጥቶ የዮቶርን በጎች የሚጠብቀው ለ40 ዓመት በግ ጥበቃ ሄደው ለግብፃውያን ስለገደለ ነው። የራሱን ዕብራውያንን ሲደበድብ አይቶ ለዕብራውያን አግዞ ያን ሲያደርግ ስላየ የተሰማ መሰለው። ታሪኩን ታውቁታላችሁ። ሌላ ጊዜ ደግሞ ዕብራውያን ሲጣሉ አገላገላቸው። ከዛ በግብፃውያን እንዳደረግከው እኛ ላይ የምታደርግብን ነው ብለው ሲል ለካ ይሄ ነገር ፈርዖን ጋር ሊሰማ ይችላል ብሎ ፈርቶ ከዛ ወጥቶ እንደሸሸ የእግዚአብሔር ቃል ይናገራል። በዛ ባለበት ወደዛ ወደ ምድረ በዳ ከሄደ በኋላ ወደ ዮቶር ነው የሄደው። እዛ ሄዶ እሱን በግ ይጠብቅ ነበር። በዛ ምድረ በዳ በቃ 40 ዓመት ሙሉ በግ ይጠብቅ ነበር። በዛ መሮት በቃ የህዝቡ የዕብራውያን ስደት፣ የዕብራውያን ጭንቀት፣ የዕብራውያን በዛ በግብፅ አገዛዝ በጣም ልቡ ስለተነካ ያን ማየት አልችልም ብሎ ጥሎ ሄዶ ለባርነት በቃ እዛ ሄዶ በግ ነበር የሚጠብቀው። ለ40 ዓመት ነበር በግ የሚጠብቀው። እዛ በግ በሚጠብቅበት ሰዓት ነው እግዚአብሔር ለሙሴ ተገለጠለት። የህዝቡ ጭንቀት የገባው ሙሴ ይህን አላይም፣ የህዝቤን ጭንቀት አላይም ብሎ ለቆ ሄደ። በቃ ግብፃውያን እስራኤል ላይ ትልቅ ፈተና ነው ያመጡባቸው። ትልቅ ፈተና። በጣም ነው የሚገዟቸው። ብዙ ነገር ነው የሚያሰሯቸው። ጡብን ያሰሯቸዋል። ከተማን አሰርተዋቸዋል። ለፈርዖን ታላቅ ከተማ ሰርተዋል። በታላቅ ጭንቅ ነው ያለፉት። በምጥ ነው የሚያልፉት። የሚገርማችሁ እስራኤልን ስትመለከቱት በብዙ መከራ ነው በግብፅ ውስጥ ያለፈው። ለ430 ዓመት ሲገዛ እንደዛ በዛ በምጥ በምጥ ነው የተገዛው። እግዚአብሔር ግን ጩኸታቸውን ሰማ ይላል። ያን ምጥ፣ ያን ጩኸት፣ ከውስጥ የሆነ የመከራ ጩኸት፣ በቃን፣ እግዚአብሔር ድረስልን። ጡብ ያሰሯቸዋል። ጡብ ብቻ አይደለም። ከዛ በኋላ ጡብ እያሰሯቸው ከዛ ሳር መከልከል ጀመሩ። ጡብ የሚሰሩበትን እንግዲህ ያን ጡብ መስሪያው ነው። ያን ወሰዱባቸው። ያን ወስደው እንደዛው በፊት እንደሚያደርጉት፣ ሳሩ ሳይኖር አሳምረው እንደሚሰሩት እንደዛ expect ያደርጉባቸዋል የፈርዖን አለቆች። ያን አምጡ፣ በዛው ልክ ድሮ እንደምታመርቱት እንደዛ አምርቱ። ነፍሳቸው እስከ ሞት ድረስ ተጨነቀች። የእስራኤል ሕዝብ በግብፅ እስከ ሞት ድረስ ተጨነቀች። ልጆቻቸው፣ ወንድ ልጆቻቸው ሴት ልጅ ስታረግዝ ምርር እስኪላቸው ድረስ፣ ሴት ልጅ ስታረግዝ congratulation ይባላል አይደል? ሰው አይባልም። በቃ ምን ይሆን የምትወልደው? ምን አይነት ልጅ ይወለድ ይሆን? ሴት ናት ወንድ? ወንድ ከሆነ እኮ ይገደላል። በእንዲህ አይነት ጣር ውስጥ አስባችሁታል? ለአንድ ሰከንድ ገምታችሁታል? እስራኤል በምን ውስጥ እንዳለፈ? በዛ ጭንቅ ውስጥ፣ በዛ ምጥ ውስጥ ነው እያለፈ የነበረው። ልጆች መውለድ እስኪዘገንናቸው ድረስ የሚወለደው እንደዚህ እንዳሁኑ ጊዜ scan የለም። Scan እንኳን ተደርጎ ልጁ ይታያል አይደል? አሁን ያለንበት ዘመን ቴክኖሎጂ በጣም ስለሄደ የልጅ scan ተደርጎ የምንወልደው ልጆች ይታያሉ። የዛን ዘመን አይታይም ነበር። የእስራኤል ሕዝብ በጭንቅ ነበር የሚያልፈው። በኃይለኛ በአስገባሪዋቸው በግብፃውያን በኃይለኛ ጭንቅ ውስጥ ያልፉ ነበር። ውስጣቸውን ወጥረውት በቃ ምንም እስካይቀርላቸው ድረስ በጣም በብዙ ጭንቅ ነበር የሚያልፉት። እግዚአብሔር ግን ጩኸታቸውን ሰማ ይላል የእግዚአብሔር ቃል። እግዚአብሔር ግን ጩኸታቸውን ሰማ። ምን እንዳለ ታውቃላችሁ? ለሙሴ በዛ በቁጥቋጦ መሀል ከተገለጠለት በኋላ እንደዚህ ያለው፣ ለሙሴ እንደዚህ ያለው፣ እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪያቸው የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አይቻለሁ፣ አውቄአለሁ። ከግብፃውያን እጅ አድናቸው ዘንድ ከዚህ አገር ወተትና ማር ወደምታፈሰው አገር አስገባቸዋለሁ እያለ ይቀጥላል። በጣም በጭንቅ ነው ያለፉት። ዛሬ ሲጨንቀን ወደ እግዚአብሔር ነው መጮህ ያለብን። እስራኤል በእንደዚህ አይነት በአስጨናቂ፣ በአደገኛ፣ በማይቻል አስቸጋሪ በሆነ ጊዜ፣ ከባድ በሆነ ጊዜ ሲያልፍ ወደ እግዚአብሔር ጮኹ ነው የሚለው። ድምፃቸውን አንስተው ወዴት ነህ? ወዴት ነህ የአብርሃም አምላክ? ወዴት ነህ የይስሐቅ አምላክ? ወዴት ነህ የያዕቆብ አምላክ? ወዴት ነህ እግዚአብሔር? እባክህ ፍረድልን፣ እባክህ ድረስልን፣ ከአስገባሪዎቻችን አድነን፣ አስመልጠን፣ ከነዚህ ጨካኞች እጅ አስወጣን እያሉ በእግዚአብሔር ፊት ይጮሁ ነበር። ዛሬ ወደ እግዚአብሔር ስንጮህ ይመስላል አይደል? አሁን የምናልፍበት፣ ኢትዮጵያ ያለፈችበት ያለችው ከባድ ጊዜ ነው። Tough ጊዜ እያለፍን ያለ ነው። በጣም አስቸጋሪ ጊዜ፣ እንዴት አልፈዋለሁ የሚባል ጊዜ። እንደዚህ ጊዜ ስናልፍ እግዚአብሔር ግን ሰምቶ ይመልሳል። ወደ እግዚአብሔር ስንጮህ፣ ወደ እግዚአብሔር ድምፃችንን ስናነሳ እግዚአብሔር ሰምቶ ይመልሳል። ጌታ መልካም አምላክ ነው። ይረዳናል፣ ያግዘናል። ዛሬም እስኪ እንጩህ፣ ዛሬም ትረዳናለህ እግዚአብሔር ሆይ። በቃ ከደረሰብን ነገር ወዴትም አንጮህም፣ ወደ አንተ እንጮሃለን። እስራኤል እንደዛ ግብፅ ወጥሮ ይዟቸው በእንዲህ አይነት አስጨናቂ፣ በእንዲህ አይነት አስቸጋሪ፣ በማይቻል ሁኔታ ውስጥ ሲያልፉ ወደ እግዚአብሔር ጮሁ ነው የሚለው። ዛሬ እኔና እናንተ ወደ እግዚአብሔር ነው መጮህ ያለብን። ጩኸታችን ወደ እግዚአብሔር፣ ለቅሷችን ወደ እግዚአብሔር፣ ድምፃችንን ማንሳት ያለብን ወደ እግዚአብሔር። እግዚአብሔር በምድሬ መካከል ጣልቃ እንዲገባ፣ በኢትዮጵያ መካከል እግዚአብሔር ጣልቃ እንዲገባ፣ አምላኬ እንዲፈርድ፣ ለምድሬ እንዲፈርድላት በኢየሱስ ክርስቶስ ስም አምላካችን እግዚአብሔር ለምድራችን ፍረድልን። በኢየሱስ ክርስቶስ ስም ጣልቃ ግባ በምድሬ መካከል፣ በኢትዮጵያ መካከል። የዘላለም አምላክ እግዚአብሔር ሆይ፣ ለእስራኤል የደረስክ እግዚአብሔር አምላኬ ሆይ፣ በኢየሱስ ክርስቶስ ስም ከጭንቀታቸው የተነሳ ጩኸታቸውን ወደ አንተ አነሱ፣ ወደ አንተ ጮኹ፣ አንተም ሰማክ። ነፃ አውጪ አስነስተህ በሙሴ አማካኝነት ሕዝቡን ከባርነት አወጣሃቸው። እግዚአብሔር የዘላለም አምላክ ዛሬም እንጮኻለን፣ ዛሬም ወደ አንተ እንጮኻለን። እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም ምድራችንን እንድታደጋት፣ በኢየሱስ ክርስቶስ ስም ለምድሬ እንድትፈርድ እኔ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ አንተ ትችላለህ። Yes፣ ማስመለጥ ትችላለህ፣ ትረዳለህ፣ ታግዛለህ።
Yes፣ አቅም ትሆናለህ። Yes፣ ጉልበት ትሆናለህ። የአባባ መንፈስ በኢየሱስ ክርስቶስ ስም በምድሬ መካከል ጣልቃ ግባ። መንፈስ ቅዱስ፣ ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ ዣላ ዴቬስ ማክዴሌ ቬዶጎስ ፓራዲያስ ሌክራዲቫንዶስ ፓላዲጋንዳ ሜንዳስ ካጃኒያ ላቫሃዲስ ሮስ ካዲግላ ጃጊያ ላቫሃዶስ ማይደጌስ ፓራዲግላ ቫሃዶስ ኢጋንቶራ ዲግላ ጃኒያ ላላቫስ። መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም ለኢትዮጵያ እንድትፈርድ፣ ለምድሬ እንድትፈርድ፣ ለምድሬ ጣልቃ እንድትገባ ለኢትዮጵያ እግዚአብሔር የዘላለም አምላክ በኢየሱስ ስም እንጸልያለን። አይዟችሁ፣ ተስፋ አትቁረጡ። እግዚአብሔር በጊዜው ይመጣል። I know ከባድ ጊዜ ነው እያሳለፍን ያለ ነው። Yes፣ በጣም እግዚአብሔር ራሱ ዝም ያለን ይመስላል። Yes፣ እግዚአብሔር ግን በጊዜው ይፈርዳል። እግዚአብሔር በሰዓቱ ይመጣል። እግዚአብሔር በራሱ ሰዓት ይመጣል። እኛ እግዚአብሔርን በበደልንበት ይቅር ይበለን እግዚአብሔር። መሪዎችን ይቅር ይበለን። እያንዳንዳችንን አባቶችን፣ እናቶችን እግዚአብሔር ይቅር ይበል። በእግዚአብሔር ፊት በበደልንበት፣ እግዚአብሔርን ባሳዘንበት፣ ንጹሐን ደም በፈሰሰበት እግዚአብሔር ምሕረት ያድርግልን። በኢየሱስ ክርስቶስ ስም እንጸልያለን። የእግዚአብሔር መንፈስ በምድሬ መካከል ጣልቃ እንድትገባ፣ መንፈስ ጣልቃ እንዲገባ፣ መንፈስ ቅዱስ በኢየሱስ ክርስቶስ ስም በምድሬ መካከል ጣልቃ ግባ። ለኢትዮጵያ ፍረድላት። እግዚአብሔር አምላክ ሆይ ለምድሬ ፍረድ። እግዚአብሔር ለድሃ አደጉ ፍረድ። ለኢትዮጵያ እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም ጣልቃ ግባ። የአባቴ መንፈስ ጣልቃ ግባ። ለኢትዮጵያ ፍረድ። የእግዚአብሔር መንፈስ ትችላለህ። መንፈስ ቅዱስ በኢየሱስ ክርስቶስ ስም ማንዴጌሽ ፓዳላቫ ሬስካዴላ ጃኒያላቫ ሮስካዲግላ ጃኒያላቫዲ ማግዴኔግላ ጃኒያላቫስ ለምድሬ ፍረድ፣ ለኢትዮጵያ ፍረድ። እግዚአብሔር የዘላለም አምላክ ለድሃ አደጉ ፍረድ። በኢየሱስ ክርስቶስ ስም ጣልቃ ግባ። መንፈስ ጣልቃ ይግባ። የእግዚአብሔር መንፈስ ጣልቃ ይግባ። መንፈስ ጣልቃ ይግባ። እግዚአብሔር የዘላለም አምላክ በምድሬ መካከል ጣልቃ እንድትገባ፣ ለድሃ አደጉ ጣልቃ እንድትገባ፣ እግዚአብሔር ለተገፋው ጣልቃ እንድትገባ፣ መጽናናት ምድሬን እንዲከባት እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ለድሃ አደግ የሚነሳ ዣላ ዴቫሮባ ሳክራዳቫይ ላቫዣቲያ ማግዴነጌሌቬዲያላቦስ ማግዴሌ ኤጃኒያ ላቫሃሩደባስ መንፈስ ቅዱስ በኢየሱስ ክርስቶስ ስም በምድራችን መካከል ጣልቃ እንድትገባ ጸለይን። መንፈስ ቅዱስ ኤሽ ካዳይ ለቬኖስ ማግዴነ ኤላቫሃራዲጋይ ሎሽ ታንደጋይ ለቬኖስ ሲክሬንደጌስ ኢላጄኒያ ላቫስ ማግዴኒ ኤሌቬኖስ ሳክራዳጋይ ኦስካዲ አላቫሃዲ ማግዴላ ባሮ ባጋጃና ማጋዲያ ኦስካዳይ ሌቬኖ መሃንዲቫስ ኦላዴ ጃቲያላቫ ሳፕራዳጋይ ላቫሃዶስ ማንዱራ ባህዲያስ እግዚአብሔር የዘላለም አምላክ ኢግሎጂያናስ ኢሊዲጋስ ኤሌዴጌን ተጋይ ቬኖስ ኢደጋይ ለቬንዱ ባህዲያስ ዠለበጋንዱ ባህሪዳባስ በኢየሱስ ክርስቶስ ስም በምድራችን መካከል መንፈስ ቅዱስ ጣልቃ ግባ። ኤልሃዲያ ማግራዲያ ፕራዣታ ክላብራዲያ ላቬስ ዶክ ሌምራንዶስ ማግዴኔጌሌቬዲያስ ማዶ ራቫይ ላቫሃስ ካጃኒያ ላቫስ የአባባ መንፈስ በኢየሱስ ክርስቶስ ስም በምድሬ መካከል ጣልቃ እንድትገባ በጌታ በኢየሱስ ክርስቶስ ስም ዤሌስ ካዶራ ባጋንዲቫስ ማይዴቬኖስ ኤሌሽ ካዳይ ለባህዱ ማዲያራዳቫስ ኬጃኒያ ላለባሃ ኢጋንቱራ ለባጋዲያ ለቫስ ሲክሬሌቬዲያቦስ መንፈስ ቅዱስ ትችላለህ። የእግዚአብሔር መንፈስ ትችላለህ። መንፈስ ቅዱስ ትችላለህ። በኢየሱስ ክርስቶስ ስም በምድሬ መካከል ጣልቃ ግባ። ለኢትዮጵያ ፍረድላት። በኢየሱስ ክርስቶስ ስም መንፈስ ቅዱስ ትችላለህ። የእግዚአብሔር መንፈስ ትችላለህ። ኤጋ ፕራዳቫዣታያ ማግዴነ ኤሌቬኒያሲ ማዲያራቫጋጃና ማግሉብራ ባህዲያስ ሎክሬ ደቬዲያ ለባህዲያረቦስ። Yes፣ መንፈስ ቅዱስ ኤግላ ፕራዳቫስ ማንዶራ ባጋጃና ማጋንዲቫስ ኢጋንቱራ ላቫስ። እግዚአብሔር አምላኬ መንፈስ ቅዱስ ጌታ እግዚአብሔር በኢየሱስ ስም ምድሬን በቃሽ በላት። ኢትዮጵያ ይብቃት። ይሄ ደም ማፍሰስ በጌታ በኢየሱስ ክርስቶስ ስም ጣልቃ እንድትገባ፣ መንፈስ ጣልቃ እንዲገባ በምድሬ መካከል የእግዚአብሔር መንፈስ። ዣሌዳ ፕራዳቫስ ሴክሬደገይ ማንታጋ ጃኒያላ ፕራዳቫስ ኢጋሎ ጃኒያላ ላባራዲያቫስ ሬስካዲግላ ጃኒያላቫ ማዲያስ ፓራዲጋላቫ ዲያላቦስ ሬስካዲያራ ባህዲያና ማሶላ ጃኒያሲ ኢጋንቱራ ባህዲያ ራባጋስ። Yes፣ መንፈስ ቅዱስ አንተ ትችላለህ። የእግዚአብሔር መንፈስ በጌታ በኢየሱስ ክርስቶስ ስም አባባ ኤግሌ ባራዲጋቦ ሰለበዲያማ ማንቴጌ ጄኒግላብራዶቫስ ኢላሽ ካዳይ ለባህዱራ ባጋንዱባ። የእግዚአብሔር መንፈስ በኢየሱስ ክርስቶስ ስም፣ ኦ ሃሌሉያ፣ ትችላለህ። Yes፣ ትችላለህ። መንፈስ ይችላል። እግዚአብሔር የዘላለም አምላክ ጣልቃ እንድትገባ እንጸልያለን። በህዝቤ መካከል ኢጋ ፕራዳቫስ ማንቴጌጄኔ ግለባ ድምፃችሁን አንስታችሁ ከኔ ጋር ጸልዩ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ለምድራችን እንዲፈርድ፣ በኢየሱስ ክርስቶስ ስም መንፈስ ቅዱስ ለምድሬ እንዲፈርድ የእግዚአብሔር መንፈስ ዣክላ ፕራዳቫያ ላባሃዲቦስ ማንታጋጃኒያላ ፕራዳቫስ ኢላሽካዲ ላብራዳቫሃሲ ማንቶራ ባጋዲላባስ ኢየሱስ በጌታ በኢየሱስ ክርስቶስ ስም ኦ አባባ ሜግዳይ ላብራጃና ማሃዶ ራባጋስ ሌሽ አዲያ ፕራግላቬዴስ ፓራዲግላቫ ማንቶራ ዲጋባስ ኢግሌ ፕራዣቲያቫ ማንቴጌ ኤፕራዶ ሳክላ ጃኒያላ ባህሪ ሩስ ከዲግላ ጃኒያላ ላባሃራ ዳባስ። መንፈስ ቅዱስ የህዝብህን ጩኸት እንደሰማ ጩኸታችንን ስማ። የህዝብህን ጩኸት ስማ። እግዚአብሔር የዘላለም አምላክ የኢትዮጵያን ህዝብ ጩኸት ስማ። የድሃ አደጉን ድምፅ ስማ። እግዚአብሔር ሆይ ጩኸታችንን ስማ። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም የድሃ አደጉን ጩኸት ስማ። እግዚአብሔር የዘላለም አምላክ ማግዴሌቬጃና ክራዶቫስ ኤላ ክሪዳቫስ ማግዴ አግሎሽ አዳጋይ ማዲያኖ ክሪዳባስ መንፈስ ቅዱስ ትችላለህ። የአባቴ መንፈስ በኢየሱስ ክርስቶስ ስም ጣልቃ እንድትገባ ጸለይን። በጌታ በኢየሱስ ክርስቶስ ስም በምድሬ መካከል መንፈስ ቅዱስ ኤጋ ፕራዳቫ ሀሻ ዲያቦስ ሌጃና ክራዲቫ ሲማሃንዶባ ኢጋንቶራላቫስ ጸልዩ ጸልዩ። እግዚአብሔር በምድራችን መካከል ኤግዳ ፓሪያዳቫስ ሳፕራሊላለቦስ ማግዴለ ጄኔ ማክሪዳቫስ ኢጋንቶራ ዲጋላ ባህጂያና ማክሪዳቫስ ሴፕራግላጃኒያላቮስ በኢየሱስ ክርስቶስ ስም ጌታ መንፈስ ቅዱስ የሕዝቤ ጩኸት ይሰማ። በጌታ በኢየሱስ ክርስቶስ ስም የምድራችንን ጩኸት ኤላ ክራዲጋላ ባህሪዳ ባህሲደባስ ጌታ መንፈስ ቅዱስ ይቅርታ እንግዲህ ጎረቤት እንግዲህ ቤት እየሰሩ ስለሆነ ድምፁ ምናልባት ሊረብሽ ይችላል። ግን እኛ focus አድርጉ ጸሎታቸው ላይ፣ drill እያደረጉ ነው እና ያው እንግዲህ ጎረቤት ስለሆኑ አታውቁም መቼ እንደሚሰሩት እና ዝም ብላችሁ ጸልዩ። ጊዜያችሁን ለእግዚአብሔር አሳልፋችሁ የሰጣችሁ እግዚአብሔር በምድራችን መካከል ጣልቃ እንዲገባ ጸልዩ። መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም በምድሬ መካከል ጣልቃ ግባ። ኤግላ ፕራጃና ማሃዶ ሬበጌስ ፓዲያላቫ ማንቶራ ዲጋላባ ሀጂያና ማክሪዳቫስ ኢጃኖ ክራዳቫስ ሜግሌ ዲጋቦ ኤካዶ ራባጋስ ፓራዲግላቫጃኒያላቫሲ ኤጌደባ ሐስፕሬግሌቬነሜንዶ ማንቶራ ዳጋቫሲያ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ኤጃ ፕራዳ ሳክራዳቫይ ሌቬኖስ ማንቴጌ ጃና ማግዴኔሜስ ፖራላቫ በጌታ በኢየሱስ ስም መንፈስ ቅዱስ ጣልቃ ግባ በምድሬ መካከል በጌታ በኢየሱስ ዛሬ እንጸልያለን። የእግዚአብሔር መንፈስ ትችላለህ፣ መንፈስ ይችላል። እግዚአብሔር የዘላለም አምላክ ለሕዝብ እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም የዕብራውያን ጩኸት ሰማ፣ የሕዝብን ጩኸት ሰማ። ዛሬም እግዚአብሔር ሆይ የኢትዮጵያን ሕዝብ ጩኸት እንድትሰማ፣ የሕዝቤን ጩኸት እንድትሰማ እግዚአብሔር የዘላለም አምላክ የምድራችንን ጩኸት እንድትሰማ እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም የደረሰብን ከብዶናል። የሰማነው ልባችንን እግዚአብሔር አምላክ አሳዝኖታል። የእግዚአብሔር መንፈስ በጌታ በኢየሱስ ክርስቶስ ስም ዣተኪላ ባህዶሳ ሬንዳጋይ ሌቬኖስ ፓራጃት ያላባ ሜንቴጌ ጃን ያላባ ሀሲ የእግዚአብሔር መንፈስ በጌታ በኢየሱስ ስም ኢሎሽ ካዳይ ለባሃዱስ ሃሌሉያ። መንፈስ ቅዱስ ትችላለህ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ጣልቃ ግባ አባቴ በጌታ በኢየሱስ ክርስቶስ ስም። ማግዴና ግላጃና ግላ ብራዲያ ላባስያ። Yes. ማግዳና ሻዲያላባሃስ ሴሌቤዲያላባሃ ሩዳባስ ኤላባዲያስ። ሼናጋስ ፓዲጋ ባህዲያቦስ ሼኔጌንቱራ ላባስ። መንፈስ ቅዱስ በጌታ በኢየሱስ ስም በምድራችን መካከል ጣልቃ ግባ፣ ጣልቃ ግባ፣ በኢየሱስ ጣልቃ ግባ። መንፈስ ቅዱስ ትችላለህ። እግዚአብሔር መንፈስ ትችላለህ። አባባ ማዲያና ማሃጃን ያላላቦስ ሼሌጌንቱራ ላባስ ያዶስ ሌኬንዳጋይላ ብራዳባስ ዣናጋንቱራ ላባስያ ሌጃንያ ማንዱ ባህዲ ሴብሬደባስ ሳክሪደባስ። መንፈስ ቅዱስ ለሕዝቤ፣ ለሕዝቤ እግዚአብሔር ሆይ ማዲያኖ ማሲጋላጃኒ አላቦስ ኢጋንቱራ ላባስ ሳጋጃኒ አላባ ሌቻኒ ኤዲያስ ሳክሪደባስ ሲጋንቲ ደጋይ ለባህዱዋስ ኔንቲጋዲጋስ ኢየሱስ፣ ኢየሱስ። Yes, መንፈስ ቅዱስ ሻቲያ ላብራዳባ ሰገንታጋይ ለባህዶ ሪባዲያ ሳላባህዲ ሳቲያ።
የሚነሱ ሲሉ መውደድ ከልብ የሚሳሱ የተገባልሽ ቃል በእርግጥ ይፈጸማል። አምላክሽ ሊያድንሽ ሊታደግሽ ወጥቷል፣ ሊታደግሽ ወጥቷል።
አሜን።
ኢትዮጵያ
ሻቲያና ማሲዳጋዲያራቦስ ሴነገን ታጊደቦስ ዴና ማሲጋሉራላባጃንያላላቦስ ሲነጋንቲያላቦስ ሴነሌሌሌሌቤሌሌላቦሲያ ሲነላላላቦራዲላላቦሲያ ሻዲጋላላቦሪያ ሌሌሌሌሌቦሲያ ሌላቦስ ሲነሌሌሌሌቦሪያ ሌሌሌቦሪያ ሌላቦስ ቲነላላቦሪያ ሌላቦሲያ ሌላቦያ ኢደጋላቦራዲያ ላላባጂና ላላቦሪያ ላላቦስ ኢጋንቱራ ሊጋላቦሪያ ሌላቦስ ማዲያናማስ ሻቲያላላቦስ ማጃኒያላላቦስ ሰጋዲያላላባስ ማጃኒያላቦስ ሪዳባስ ሲጋዲያላላቦስ ሊጃኖ ማጋዲያላላቦስ ሪባዲያላማስያ ሴኔሜንዳስ ሻዲያላባህሪዳባስ ጌንቱራ ሊጋላባስ ሻዲያላላባስ በጋላላቦሪያ ዳላላቦስ ጋላላቦሪያ ላላቦስያ ሼጋላብራዲያ ላላቦስ ኤጋዲያራዳባስ የእግዚአብሔር መንፈስ ሻዲያላቦስ ሲነመጋ ሲገዲታ ሲገዲታ ገዳይ ሰገዳን ሲገደባ ሉቻኒያስ ሴንደጋይ ለባህዲያስ ሲነጋን ሲገለባ ሪበጋን ቲገባስ ሸለለለበያሲ ኦሪያዲያስ ሲገለባ ዲያለቦስ ሊጋንቲረለቦስ ሲጋንቲያለለባስ ሸነጋንቲ ገለለቦስ ሴኔጌንቲያ ኢጋላንቲ ገለባስ ሴኔሜጌንቲ ገለበጋስ የእግዚአብሔር መንፈስ ሸገቲያለቦስ ሪገንቲ ገለቦስ ሸሊያለለቦሪያለለቦስ ሸከቲረለቦስ መንፈስ ቅዱስ ሬንተገዲያስ ሰገዳይ ለባህዲ ሪበገዲንደገደስ ሴነጋይ ለባህዲ መገንቲሪያዲያስ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ሌቻናስ አዲያለባ ሪበጋንቱረለለቦስ ሸቲያናማ ሰጋቲራለባ ማግዴንያ ሳላዲያሴ ሻኪራለባስ ያሮዲያለባ ማዲያኖ ሲክራዲያለባስያ። ይኸው ጸልዩ። ኢየሱስ ጌታ ነው። መንፈስ ቅዱስ በምድሬ ጣልቃ ግባ። ሴላዲያስ ሳጃቲያ ሞቲራለባስ ሸነጌስ ካዳይ ለባሃዳ ሪስካዱጋ ለባሃሲ ማንቴኒያ ሴገዴ ሎቻኒያ ለባሃሪዳባስ ዠቲያና ሰክሬደጋይ ለባ ሶንዳጋይ ለባሃዲያሲ ሸነኤንተጋይ ለባሃዱስ ሬስካዲጋ ለባዲያቦስ። መንፈስ ቅዱስ ትችላለህ። እግዚአብሔር መንፈስ በጌታ በኢየሱስ ስም ሊጋንቶራ ሊጋለባስ ኤጃናይ ለባሃዶ ሬክሌዲጋባንቲያዲያሲ ኢዳስካዲጋለባስ ሴነጌንቴ ዴስካዶ ሬክላዲጋንቶራ ለበጋስ ሴለቼንያ። የሕዝቤን ጩኸት ስማ እግዚአብሔር፣ የሕዝባችንን ጩኸት ስማ እግዚአብሔር፣ የሕዝቤን ጩኸት ስማ። የኢትዮጵያን ጩኸት ስማ። የሕዝቧን ጩኸት ስማ እግዚአብሔር፣ የሕዝቤን ጩኸት ስማ። የኢትዮጵያን ጩኸት ስማ እግዚአብሔር፣ ጩኸታችንን ስማ። ዛሬ ወደ አንተ እንጮኻለን። የምድሬን ጩኸት ስማ። የድሃ አደጉን ጩኸት ስማ እግዚአብሔር ሆይ፣ በኢየሱስ ስም የኢትዮጵያን ጩኸት ስማ እግዚአብሔር የዘላለም አምላክ፣ የምድሬን ጩኸት ስማ። የኢትዮጵያን ጩኸት ስማ እግዚአብሔር የዘላለም አምላክ፣ የድሃ አደጉን ጩኸት ስማ። መንፈስ ቅዱስ ጩኸታችንን ስማ። አባባ ጩኸታችንን ስማ። የእግዚአብሔር መንፈስ የምድሬን ጩኸት ስማ። የኢትዮጵያን ሕዝብ ጩኸት ስማ። የእስራኤልን ጩኸት እንደሰማ እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም የሕዝቤን ጩኸት ስማ። የኢትዮጵያ ሕዝብን ጩኸት ስማ። እግዚአብሔር ዛሬ ወደ አንተ እንጮኻለን። ዣቲያኖ ሴክሬዲጋይ ሳንታጊዳጋስ ደስካዲጋላባስ ሎጃኒያ ራደካስ ኤሌዴኒያ። ዛሬ ጩኸታችንን ስማ። ዛሬ የኢትዮጵያን ሕዝብ ጩኸት ስማ። የድሃ አደጉን ጩኸት ስማ። እግዚአብሔር ሆይ የምድሬን ጩኸት ስማ። ዛሬ ወደ አንተ እንጮኻለን። ሻቲያኖ ሰክሬደጋይ ማንቴጋላጃን ያለቦስ የድሃ አደጉን ጩኸት ስማ። የሕዝብን ጩኸት ስማ። እግዚአብሔር ሆይ ሌጃኖስ ከዲለባ ማጃኒ ለባስ ኮዲያለባ ሬስ ከዲ ደዶን ተገይ ቬናስ ከዲጋለቦስ። አባ ሻቲያለባሴደይ ማዴንያ ሶሎደከዲያለቦስ ሲነጋንቲያለቦስ ዴንያ ሳክሪደባስ።
በምድሬ መካከል ጣልቃ ግባ፣ በምድሬ መካከል ጣልቃ ግባ፣ በምድሬ መካከል የኢትዮጵያንን ድምፅ ስማ፣ ጩኸታችንን ስማ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ጩኸታችንን ስማ። የኢትዮጵያን ሕዝብ ጩኸት ስማ። እግዚአብሔር፣ መተላለፋችንን ይቅር በል፣ በደላችንን ይቅር በል፣ ኃጢአታችንን ይቅር በል። እግዚአብሔር የዘላለም አምላክ አቤቱ ጩኸታችንን ስማ። ዛሬ ወደ አንተ እንጮኻለን። ዛሬ ድምፃችንን ወደ አንተ እናነሳለን። ሰምተህ ወደምትመልሰው ወደምትችለው እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም ዤናስ ካዶይ ላብራዲቫስ ዴስ ከዲጋን ታጋዳይ ሎጃንያ ላባሃስ ኬደይ ማግዴን ኤሌቬንያሲ ዤክታጌላ ባህዶስ የእግዚአብሔር መንፈስ በጌታ በኢየሱስ ስም ጩኸታችን እንድትሰማ እንጸልያለን። እግዚአብሔር አምላክ ሆይ፣ የሕዝብ ጩኸት ይሰማ። የድሃ አደጉን ጩኸት ስማ። እግዚአብሔር አምላክ ሆይ፣ የምስኪኑን ጩኸት ስማ። የሕዝብን ጩኸት ስማ። እግዚአብሔር የዘላለም አምላክ ይሄ ችግረኛ ጮኸ፣ እግዚአብሔርም ሰማው ይላል ቃል። በጌታ በኢየሱስ ክርስቶስ ስም አምላካችን እግዚአብሔር ሆይ፣ ወደ አንተ እንጮኻለን። እግዚአብሔር የዘላለም አምላክ ወደ እኔ ጩኽ እኔም እመልስልሃለሁ፣ ወደ እኔ ጩኽ እኔም እመልስልሃለሁ ይላል ቃል። እግዚአብሔር የዘላለም አምላክ ወደ አንተ እንጮኻለን። ዤስ ካዳይ ለባሃንዶባ መግዴን ኤስ ካዳይ ሎሽ አዲያናስ ካዲላ ባሃ አባባ በኢየሱስ ክርስቶስ ስም የንጹሐኑን ደም ጌታ መንፈስ ቅዱስ ዣላዲያ ፕራዳቫስ ሌክዳይ ፕራዳቫስ ሳክራዳቫይ ማንቶሪያ ዲያክሌ ፕራዳቫስ ሊጃኒያ ዳቫሃስ ፓራዲጋላቫስ ማንቶራ ዲያላቫስ ሴክሬዴቬሲያ ሌጃኒያ ሳፕራዳቫይ ማንቶራ ዲግላጃኒያ ላቫሲያ ኢጋንቶራ ዲቫስ መንፈስ ቅዱስ በኢየሱስ ክርስቶስ ስም ይሄ ችግረኛ ጮኸ፣ እግዚአብሔርም ሰማው ይላል። ኦ ኢየሱስ፣ ቆይቼ የእግዚአብሔርን ደጅ ጸናሁት፣ እርሱም ዘንበል አለልኝ ይላል። በጌታ በኢየሱስ ክርስቶስ ስም ዛሬ እግዚአብሔር አምላካችን ሆይ፣ ጩኸታችን ወደ አንተ እንዲሰማ እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም የሕዝብ ጩኸት እግዚአብሔር ሆይ፣ የብላቴናዎች ጩኸት፣ የእናቶች ጩኸት፣ የአባቶች ጩኸት እግዚአብሔር የዘላለም አምላክ በምድሬ ላይ አለ። እግዚአብሔር አምላክ ሆይ፣ አቤቱ መንፈስ ቅዱስ ፊትህን መልስልን፣ እኛም እንመለሳለን፣ መልሰን እንመለሳለን። ይቅር በለን እግዚአብሔር ሆይ፣ መልሰን፣ የኢትዮጵያን ሕዝብ መልስ እግዚአብሔር ሆይ፣ እንመለሳለን። ፊትህን መልስልን፣ ማረን። የእግዚአብሔር መንፈስ ማረን። ዛሬ በምሕረት አስበን ጌታ መንፈስ ቅዱስ ማረን። ዛሬ እግዚአብሔር ሆይ ማረን። ወደ አንተ እንመለሳለን፣ ወደ አንተ እንመለሳለን። እግዚአብሔር መንፈስ ቅዱስ አንተን በገፋንበት፣ አንተን ባሳዘንበት፣ የእግዚአብሔርን መንፈስ በገፋንበት ይቅር በለን ጌታ ኢየሱስ። የንጹሐኑን ደም ባፈሰስንበት ይቅር እንድትለን እንጸልያለን። እግዚአብሔር የዘላለም አምላክ ምድራችንን ይቅር በል። እግዚአብሔር የዘላለም አምላክ በምሕረት አስበን ዛሬ ማረን እንላለን። አቤቱ እግዚአብሔር የዘላለም አምላክ በምሕረት አስብ፣ ምድራችንን በምሕረት አስብ። የምሕረት እጅ ለምድሬ ይዘርጋ። የይቅርታ እጅ ለምድሬ ይዘርጋ። የይቅርታ እጅ በኢየሱስ ስም ይዘርጋ። የይቅርታ እጅ ይዘርጋ። የይቅርታ እጅ ይዘርጋ። በኢየሱስ ክርስቶስ ስም የምሕረት እጅ ይዘርጋ። የይቅርታ እጅ ይዘርጋ። እግዚአብሔር የዘላለም አምላክ የይቅርታ እጅ ይዘርጋ። አቤቱ እጅ ትዘርጋ። መንፈስ ቅዱስ ማግዴኔቬስ ካዳይ ለቫዲ ዣቲያና ማክራዳቫ ሴፕሬሌቬዲያላቦስ ምህረት ይምጣልን። በምህረት አስበን ኢየሱስ፣ በጌታ በኢየሱስ ክርስቶስ ስም ዣቲያና ማክራዳቫስ ምህረት ይምጣልን። ፊትህን መልስልን፣ እኛም እንመለሳለን። መንፈስ ቅዱስ ኦ ኢየሱስ ማረን፣ ኢየሱስ ማረን፣ ማረን። የእግዚአብሔር መንፈስ ማረን። እግዚአብሔር ምሕረት አድርግልን፣ ይቅር በለን እግዚአብሔር ሆይ። ማግዴሌቬጃና ማሃዲያስ ዛሬ እግዚአብሔር መንፈስ ቅዱስ የምድሬን ጩኸት ስማ እባክን፣ አንድ ጊዜ አስባት እችን ምስኪን ምድር፣ ይህን ምስኪን ሕዝብ። እግዚአብሔር የዘላለም አምላክ ማግዴኔ ቬሌጃን ያለቦስ ሬክሌዲባጃና ማጋንዱባስ ሌክራዲያቫጃን ያላላቫስ ኢጋንቶራ ዲጋላቫጃን ያላቫስ መንፈስ ቅዱስ አንተ ትችላለህ። አልፈህ እንድትሰራ እንጸልያለን። በኢየሱስ ስም በምድሬ መካከል መንፈስ ጣልቃ ይግባ፣ ጣልቃ ይግባ። እግዚአብሔር የዘላለም አምላክ በኢየሱስ ስም እንጸልያለን። ምህረትን አርግልን፣ ምህረትን አርግልን። ዛሬ ለምህረት ነው በፊት ያለ ነው። ብዙ ብለናል፣ ብዙ analyze አድርገናል፣ ብዙ ነገር ተብሏል። ብዙዎች ብዙ ነገር ብለዋል። ዛሬ ግን እግዚአብሔር ሆይ ብዙ ነገር የምንለው የለንም። በፊት በንስሐ አለን። ይቅር በለን ኢየሱስ። መተላለፍ ኃጢአታችን፣ በደላችን ሁሉ በኢየሱስ ክርስቶስ ደም ይቅር እንዲባል እኔ ጸልያለሁ። ይቅር በለን ጌታ ኢየሱስ። ዛሬ መተላለፋችን፣ ዛሬ ኃጢአታችን፣ ዛሬ እግዚአብሔር በፊት እንዋረዳለን በኢየሱስ ክርስቶስ ስም። ጌታ መንፈስ ቅዱስ በጌታ በኢየሱስ ስም ምሕረትን አድርግልን። የሕዝቤን ጩኸት ስማ፣ የሕዝቤን ጩኸት ስማ። እግዚአብሔር አምላክ ሆይ በምህረት ኢትዮጵያን አስባት። ጌታ መንፈስ ቅዱስ እንዴትም መከራችን ቢበዛም አንተ ግን ትምራለህ። አንተ ግን ጩኸትን ትሰማለህ። የእስራኤል ሕዝብ ወደ አንተ ጮኸ፣ እሪ ያለ ልጆቻቸውን ሲገሉባቸው፣ እግዚአብሔር የዘላለም አምላክ ሲያስጨንቋቸው፣ ነፍሳቸው ስትወጠር ሲጮሁ ወደ አንተ ድምፃቸውን አንስተው ሲጮሁ የእስራኤልን ሕዝብ ጩኸት ሰማ። ዛሬ እግዚአብሔር አምላክ ሆይ የኢትዮጵያን ድምፅ ስማ፣ የድሃ አደጉን ድምፅ ስማ። እግዚአብሔር የዘላለም አምላክ በፊት እንዋረዳለን፣ በፊት እንዋረዳለን። እግዚአብሔር መንፈስ ቅዱስ በጌታ በኢየሱስ በጌታ በኢየሱስ ስም የእግዚአብሔር መንፈስ ማዲያክሪዳቫስ ሌጀኔ ኤስካዶ ላፕራዲቫሲያ ሌክራዲያቫስ በኢየሱስ ክርስቶስ ስም በምድራችን መካከል ጣልቃ ግባ። መንፈስ ጣልቃ ይግባ። አቤቱ ምሕረትን አድርግልን። አቤቱ ይቅርታን አድርግልን። ዛሬ በይቅርታ በፊትህ አለን። እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም ታውቃላችሁ፣ ብዙ አማልክትን ባመለክንበት፣ ከእግዚአብሔር ፊት በሸሸንበት እግዚአብሔር ይቅር ይበለን፣ ምሕረትን ያድርግልን። እግዚአብሔር በምህረት ኢትዮጵያን ይጎብኛት፣ በይቅርታ ምድሬ ትጎብኝ። የእግዚአብሔር መንፈስ yes ብዙዎች ልባቸው ዛለ፣ የብዙዎች ጉልበት ዛለ። በእውነት አንዳንድ ሰዎች ትላንትና ስጸልይ እስቲ ትጸልያለሽ አሉኝ። ተስፋ ቆረጠ ብዙ ሰው። ተስፋ አትቁረጡ። ጌታ በየትኛው ሰዓት ኢትዮጵያ እንደሚጎበኛት አናውቅም። በፍጹም ልባችሁ አይዛል። መጸለይ እስትንፋስ እስካለ እስከ ቆምን ድረስ እግዚአብሔር በምድራችን መካከል ጣልቃ እስኪገባ እኔና እናንተ እንጸልይ። ለምን የብዙዎች ልብ ወረደ። ጸለይን ጸለይን፣ የኢትዮጵያ ነገር እንቆቅልሽ ሆነብን። አይዟችሁ፣ ልባችሁ አይውደቅ፣ ልባችሁ ይበርታ። አይዟችሁ፣ ጌታ በምድራችን ላይ ይመጣል። የእግዚአብሔር የጉብኝት ሰዓት አለ። እግዚአብሔር ምድሬን ያስባታል። እግዚአብሔር ምድራችንን ያስባታል። እግዚአብሔር ምድሬን ይጎበኛታል። እግዚአብሔር ጣልቃ ይገባል። መንፈስ ቅዱስ ጣልቃ ይገባል። ምድራችንን የሚያስብበት ጊዜ አለ። ተስፋ አትቁረጡ። መጸለይ አታቁሙ። ጻድቅ በምቹ ቀን ነው ወደ አምላኩ የሚጮኸው። እንጩህ ወደ ጌታ። ድምፃችሁን አንሱና ጸልዩ። ድረስልን ጌታ ኢየሱስ። Yes፣ አሁን አያችሁ፣ ብዙ ሰው ተስፋ ይቆርጥና ትጥቅ ይፈታል። የጸሎት ትጥቅ ይፈታል። ብዙ ሰው ልቡ በቃ ጸለይን ጸለይን፣ ለምንድን ነው እግዚአብሔር የማይመልሰው? ለምንድን ነው እግዚአብሔር የሚቆየው? በቃ ብሎ ትጥቅ ሊያስፈታ ነው ጠላት። ትጥቃችንን ሊያስፈታ ነው። አይዟችሁ፣ በቃ እስትንፋስ እስካለን እንደገና ደግሞ የእግዚአብሔር ጉብኝት በምድራችን ላይ እስክናይ ድረስ ከሁሉ በላይ የንጹሐን ደም እየፈሰሰ ስለሆነ የምንችለው ይሄንን ነው። በቃ ጮሆን አይደል? ብዙ ቦታ እኮ ጮሆን ጮሆን ብዙ ቦታ ዞረን ጮሆን ባንዲራ ይዘን ወጣን። በቃ ባንዲራችንን ይዘን አሜሪካ ያለ አሜሪካ፣ እንግሊዝ ያለ እንግሊዝ፣ በዓለም ዙሪያ ሁሉ ባንዲራችሁን አላውለበለባችሁ? አውለበለብን እኮ በጣም ለረጅም ጊዜ በየአደባባዮቹ ኢትዮጵያዊ ጮኸ። የሀገራችንን ባንዲራ ይዘን ፍረዱልን እያለን እባካችኋል፣ የዓለም መንግስታት ጋር እባካችሁ ፍረዱልን ብለናል።
የዓለም መንግስታት ጋር አይደለም ፍረድልን የምንለው። እግዚአብሔር ይፍረድልን። እግዚአብሔር ይፍረድ ለምድሬ። እግዚአብሔር ለምድሬ ይፍረድ። እግዚአብሔር ለምድሬ ይፍረድላት። ለድሃ አደጉ የኢትዮጵያንን ጩኸት ስማ። የንጹሐንን ደም ተመልከት አባ። በኢየሱስ ክርስቶስ ስም በምድሬ መካከል ጣልቃ ግባ። በኢትዮጵያ መካከል ጣልቃ ግባ። የእግዚአብሔር መንፈስ በጌታ በኢየሱስ ስም ለምድሬ ፍረድላት። ለምድሬ ፍረድላት። ለድሃ አደጉ ፍረድ። እግዚአብሔር የዘላለም አምላክ ፍረድላት። ለምድሬ፣ ለምድሬ እግዚአብሔር አምላክ ሆይ ለኢትዮጵያ ፍረድላት፣ ድረስላት። ምድሬን አስብ፣ ኢትዮጵያን አስብ። ዛሬም ወደ አንተ ነው የምንጮኸው። ዛሬም ድምፃችንን ወደ አንተ አንስተን እንጮኻለን። እግዚአብሔር ይሰማል። ቅዱሳን ነገርኳችሁ፣ ብዙ ጊዜ ጮህን፣ ከዘመናት ወደ ዘመናት። በደርግ ጊዜ መጮህ፣ በኢህአዴግ ጊዜ መጮህ፣ ዛሬም በመንግስታት ፊት መጮህ። በቃ አሁን ግን ወደ እግዚአብሔር የምንመለስበት ሰዓት ነው። በቃ ወደ እግዚአብሔር እንጩህ። ብዙ ጮኸናል እኮ፣ እባካችሁ ብለን ብዙ ነገር ጮኸን። Petition sign አድርጉ አሉን። Petition sign አደረግን። ብዙ ነገር አደረግን። ግን የኢትዮጵያ መልስ ያለው እግዚአብሔር እጅ ላይ ነው። የኢትዮጵያ መልስ እግዚአብሔር እጅ ላይ ነው ያለው። ጌታ እጅ ላይ ነው ያለው። ለዛ ነው መጸለይ ያለብን፣ እግዚአብሔር በምሕረት እንዲያስበን፣ ፊቱን እንዲመልስልን፣ ምድራችን እንድትታሰብ፣ የንጹሐን ደም፣ የንጹሐን ደም። እኛ የማንም ወገን አይደለንም። ንጹህ ንጹህ ሰው ምንም ያላረገ ወዶ ፈቅዶ ያልተወለደበት ዜጋ ውስጥ ግን በአደባባይ እንዲህ ሲሆን ምድራችን ላይ እግዚአብሔር ምሕረት ያድርግልን። ከዚህ የበለጠ መዓት እንዳይመጣብን እግዚአብሔር ሆይ ቁጣህን ከላያችን ላይ መልስ፣ ከምድሬ ላይ ቁጣህን መልስ፣ ቁጣህን መልስ፣ ቁጣህን መልስ፣ መልስ ቁጣህን። እግዚአብሔር ቁጣውን ይመልስ፣ ከምድሬ ላይ ቁጣው ይመለስ፣ ከዚህ ህዝብ ላይ ቁጣው ይመለስ። እግዚአብሔር በምህረት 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 ምድሬን ያስባት። ቁጣው ይመለስ። አባ ቁጣህን መልስ ከህዝብ ላይ እባክህ፣ ከዚህ ምስኪን ህዝብ ላይ። ስንቶች ናቸው ጌታን ሳያገኙ የሚሄዱ? ስንት ህዝብ ነው የሚወድቀው? ስንት ቤት፣ ስንት ቤት በለቅሶ ተመታ። ስንት ነገር በኖርንበት ዘመን ስንት ነገር ሰማን። ስለዚህ ወደ እግዚአብሔር ምሕረት ይምጣልን። እግዚአብሔር ጣልቃ ይግባልን። እግዚአብሔር ምድሬን ያስባት፣ ኢትዮጵያን ያስብ። በጌታ በኢየሱስ ክርስቶስ ስም ምድሬን ያስባት። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። ኦ ኢየሱስ፣ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ በጌታ በኢየሱስ ክርስቶስ ስም ጣልቃ እንድትገባ እግዚአብሔር መንፈስ ቅዱስ፣ oh Holy Spirit ታስፈልገናለህ። በዚህ በምጥ ሰዓት፣ በዚህ በጭንቅ ሰዓት፣ በዚህ አስቸጋሪ ጊዜ፣ በዚህ እግዚአብሔር አምላኬ ሆይ በኢየሱስ ክርስቶስ ስም ምድሬ በምጥ ባለችበት ሰዓት ላይ እግዚአብሔር የዘላለም አምላክ ወዴት እንጮኻለን? ወደ አንተ ብቻ። ወዴት ይጮኻል? ወደ አንተ፣ ወደ አምላክ፣ ወደ እግዚአብሔር እንጮኻለን። እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም ምድራችን ጣልቃ ግባ። በምድሬ እግዚአብሔር ሆይ የድሃ አደጉን መንፈስ ቅዱስ ማዲያክ ሌፕራጃት ያለቫስ የድሃ አደጉን ጩኸት ስማ። የእግዚአብሔር አምላኬና መድኃኒቴ ሆይ yes ትችላለህ፣ yes ትችላለህ፣ yes ትችላለህ። እግዚአብሔር ይችላል። ታውቃላችሁ፣ የተወሰነ chapter ወደፊት ከፍ ብዬ ላንብብላችሁ። መጽሐፍ ቅዱስን ስንመለከት ቅድም አንብቤዋለሁ። እግዚአብሔር እንዴት የእስራኤልን ሕዝብ እንደጎበኘ፣ ከአስገባሪያቸው የተነሳ ጩኸታቸው በእግዚአብሔር ፊት በኃይል ሲያይል፣ በቃ ልጆቻቸውን ሲገሉባቸው ዕብራውያኖች በጣም ሲጨነቁ ወደ እግዚአብሔር ጮሁ። ከዛ ሙሴን እንዳስነሳለት ቀደም ስንመለከት ነበረ።
ምዕራፍ 4ን ስናይ ነበር። እግዚአብሔር ጩኸት የሕዝቤን ጩኸት ሰማዋል። መራራ ለቅሶ፣ መራራ ለቅሶ፣ እውነት በእግዚአብሔር ፊት መራራ ለቅሶ አለቀሱ። በቃ ፍረድልን አሉት። ታውቃላችሁ እናት ልጇን ወልዳ ሲሞትባት እና ያንን አይነት መራራ ለቅሶ ሲያለቅሱ እግዚአብሔር ጩኸታቸውን ሰማ ይላል። ዛሬም በእግዚአብሔር ፊት እንጮኻለን። እግዚአብሔር ምድሬን እንዲጎበኛት ኢትዮጵያን እግዚአብሔር የኢትዮጵያን ሕዝብ ጩኸት ይስማ። የኢትዮጵያ ሕዝብ እኮ ጨንቆት ጨንቆት ያልገባበት ቦታ የለም። በየአደባባዩ ባንዲራውን ይዞ አውለበልባል። ፍረድልን ይላል። የዓለም መንግስታት እንዲፈርድለት ፍረድልን ይላል። የዓለም መንግስታት የሚፈርድለት መስሎት ፍረድልን፣ ፍረድልን፣ ፍረድልን ነው በቃ። ባንዲራውን ያውለበልባል ይዞ በየቦታው በቃ ድረስልን፣ ፍረድልን፣ ፍረድልን ይሉታል። Like የዓለም መንግስታት መልስ እንዳላቸው፣ like አሜሪካ መልስ እንዳላት፣ like እንግሊዝ መልስ እንዳላት መስሎን በየአደባባዮቹ በየኤምባሲው ቆመን እሪ ፍረድልን፣ ፍረዱልን አልናቸው። አንዳቸውም አልፈረዱልንም። አንዳቸውም ለኢትዮጵያ ሕዝብ አልፈረዱም። አንድ ሰው ሲፈርድ አታዩቱ። ኢትዮጵያ ሕዝብ እንዳለቀሰ፣ እንደ ጮኸ፣ ባንዲራ እንዳውለበለበ፣ በተሰደደበት ምድር ሁሉ ለሕዝቡ እሪ እንዳለ፣ ሕዝቤን አስብ በቃ ምድራችን እንዲህ እንደ ጮህን በየቦታው የእኛም ባንዲራ የማያውቀው ሰው ያለ አይመስለኝም። እንደዛ ፍረድልን፣ ድረስልን፣ የዓለም መንግስታት ቢደርስልን ይመስል እዛ ነው ያልኳችሁ። የዓለም መንግስታት ሳይሆን ዛሬ የምንጮኸው ወደ እግዚአብሔር ነው። እግዚአብሔር ጩኸታችንን ሰምቶ እንዲመልስ። ወዴትም አንጮህም፣ ወደ እግዚአብሔር ነው የምንጮኸው። ሰምቶ ወደሚመልሰው እግዚአብሔር ብቻ ነው ሰምቶ የሚመልስ። እግዚአብሔር ብቻ ነው የቅን ፈራጅ። ነገስታት ጋር አልጮህንም፣ ጮሆናል። ወጥቼ አውቃለሁ። በቃ እንግሊዝ ሀገር ነው የምኖረው። ወጥቼ አውቃለሁ። ባንዲራ ይዘን በቃ ለኢትዮጵያ ሕዝብ ፍረዱ ብለን በየቦታው አሜሪካ ያላችሁ ብጠይቃችሁ፣ ጀርመን ያላችሁ፣ አውሮፓ ያላችሁ፣ አሜሪካ ያላችሁ፣ ኤዥያ ያላችሁ፣ የት ያላችሁ ብጠይቃችሁ ወጥቶ ያልጮኸ የለም። የዓለም መንግስታት እንዲፈርድልን they never done anything. You see, አሁን አይናችን ወደ እግዚአብሔር መሆን አለበት። ወደ እግዚአብሔር እንመለስ። ወደ እግዚአብሔር እንመለስ። የኢትዮጵያ ሕዝብ ፊታችሁን ወደ እግዚአብሔር እስኪ እንመልስ። ይሄ የዘር የምናምን ጉዳይ አይደለም። ይሄ የምድር ጉዳይ ነው። ስለዚህ አይ እስኪ እንመለስ፣ ወደ እግዚአብሔር እንመለስ። እሱ እንዲምረን፣ እግዚአብሔር ምሕረት እንዲያደርግልን ወደ እግዚአብሔር እንመለስ። እግዚአብሔር በምሕረት አይኑ እንዲያያት ምድሬን ኢትዮጵያን እንዲጎበኛት ወደ እግዚአብሔር እንመለስ። በቃ በደለኛ ኃጢአቱን ይተው ይላል። በስሜ የተጠሩ ሕዝቤ እራሳቸውን አዋርደው፣ በቃ እኮ ቸነፈር ብልካለ ቸነፈር እኮ ተልኮብናል። ይህ አንበጣ ነው እኮ ቸነፈር ማለት። እሱ ሁሉ ምድራችንን ወሮታል። የዓለም መንግስታት like እኛ ማንም እንዳልሆንን ተነስቶ የአሜሪካው ፕሬዚደንት ዶናልድ ትራምፕ በቃ ቦምባርግ ምድራችን ላይ ውስጡን አስቡት ያለውን it's everywhere ስታዩት። እና አሁን የኢትዮጵያ ሕዝብ እንደ ድሮ እንኳን ወጥቶ ፍረድልን ማለት አይችልም። በቃ እና ግን አንድ ነገር ማድረግ እንችላለን። ወደ እግዚአብሔር፣ እግዚአብሔር እንዲፈርድልን፣ እግዚአብሔር ፍረድልን፣ ለምድሬ ፍረድላት፣ ለድሃ አደጉ ፍረድ፣ ለንጹሐን ደም ፍረድ። እግዚአብሔር እንመለስ። በቃ ወደ እግዚአብሔር እንመለስ። እግዚአብሔርን በተውንበት እስራኤል እግዚአብሔርን ሲተው እግዚአብሔር ለጠላቶቻቸው አሳልፎ ሰጣቸው። እግዚአብሔርን በተውን መጠን እግዚአብሔር ለብዙ ነገር አሳልፎ ይሰጠናል። ስለዚህ እስኪ እንመለስ፣ ወደ እግዚአብሔር እንመለስ። እግዚአብሔር ይራራልን። እስራኤል ሕዝብ እግዚአብሔርን መከተል ይተዋል። እግዚአብሔር ምን እንዳለ ታውቃለህ? ብትመለሱ አለ፣ ብትፈልጉኝ ከመጣችሁ አለ። ኤርሚያስ ምዕራፍ 29 ሄዳችሁ ስትመለከቱ ከተመለሳችሁ፣ ከፈለጋችሁኝ፣ ወደ እኔ ከጮኻችሁ፣ እኔን ከፈለጋችሁ እኔ እሰማችኋለሁ አለ።
እኔ እንደገና ምድራችሁን እባርከዋለሁ አላቸው። እንደገና አብረን እናመልካለን። ያችን የተቀደሰች ቦታ እንደገና ትሰራውታላችሁ ያለ ለእስራኤል promise ይገባላታል። እስራኤል ግን እግዚአብሔርን ትቶ ነው እኮ ለጠላቶቻቸው አሳልፎ ሰጥቷቸው፣ በቃ ባቢሎናውያን መጥተው ወረሷቸው፣ ይዘዋቸው ወደ ሀገራቸው ሄደው እዛ ባሪያ ያረጓቸው። ግን በዛ በግዞት ውስጥ እያሉ፣ በዛ በማይመች ሁኔታ ውስጥ እያሉ ወደ እግዚአብሔር ጮሁ ይላል። ወደ እግዚአብሔር ሲጮሁ እግዚአብሔር ምን እንዳላችሁ ታውቃላችሁ? ብትመለሱ ከፈለጋችሁ፣ ፊቴን ብትሹ፣ ብትዋረዱ፣ ዛሬም ፊቴን ከፈለጋችሁ እኔ የሚገርም አምላክ ነው። ዛሬ እኛ የሚያስፈልገን ወደ እግዚአብሔር መመለስ ነው። የኢትዮጵያ ሕዝብ በአንድ መንፈስ ሆነን እግዚአብሔር ፊት ይቅር ይበለን፣ እንጸልይ፣ ይቅር በለን እንበል። ወንድም በወንድም ላይ በተነሳበት በጣም በቃ ከባድ ዘመኑ ራሱ እኮ ከባድ ነው ለራሱ። ዓለም ራሷ እኮ በከባድ ሁኔታ እያለፈች ነው። እኛ ያለንበት ዩናይትድ ኪንግደም ከሐሙስ ጀምሮ ብዙ ነገር lockdown አድርገዋል። ብዙ ነገር ተዘጋ። በቃ life አቅቷቸዋል። እነሱ ራሳቸው እንኳን እርስ በርሳቸው ሊዋጉና ሊጣሉ እንደኛ ደም ሊፋሰሱ ቀርቶ life ን ማሸነፍ ነው የያዙት። ህይወት በጣም struggle ሆኖባቸዋል። ህይወት በጣም struggle እየሆነች ነው ያለችው። ስለዚህ እኛ ምድር ደግሞ ስትመጡ ይሄ ሁሉ ነገር እያለ በዛ ላይ ደግሞ እንዲህ አይነት ወደ እግዚአብሔር የምንመለስበት ሰዓት ነው። እውነት የኢትዮጵያ ሕዝብ ሁሉ ያኛው ዘር ይሄኛው ዘር እንደዚህ ማለታችንን ትተን ወደ እግዚአብሔር እንመለስ በንስሐ። እውነት ያንዳንዱ ቤቱ ቁጭ ብሎ በንስሐ በንስሐ። ከረጅም ዓመት በፊት እግዚአብሔር በመንፈሴ ቤተ ክርስቲያን ውስጥ ስንጸልይ ያሳየኝ ነገር ነበረ። ኢትዮጵያ ውስጥ ድቅድቅ ጨለማ አይ ነበረ። ይሄ ነው እንዲህ ያልኩት እግዚአብሔርን፣ these days is the day ይሄ ነው ድቅድቅ ጨለማ ያየሁት። ለ church ቅዱሳን ነግረን አብረን ጸለይን። በጣም ከባድ ጨለማ ጊዜ ከተማይቷን ጥቁር ጥቁር ደመና መጥቶ ሲከባት አይ ነበርና ኢትዮጵያ ጨለማ ዘመን አላት እያልኩ እናገራለሁ። እና ያን ይሄ ነው እንዲህ ያልኩት። ሰሞኑን ይሄንን ተከታታይ ነገር ስሰማ ሳይ እዚህ ይሄ ነው dark ኡ ቀን ምድር ላይ የሚመጣው። ማረና ታዲያ፣ ይቅር በለና ታዲያ እግዚአብሔር፣ ወደ አንተ እንመለስ፣ ምሕረትን አድርግልን እግዚአብሔር። እውነት በነፍስ ወከፍ እያንዳንዳችን እከሌ እከሌ ማለታችንን ትተን፣ ሰው ላይ እጃችንን መጠንቆላችንን ትተን እያንዳንዳችን ኃላፊነት ወስደን እንጸልይ። በቃ ሁሉ ሰው ኃላፊነት ተሰምቶት ይጸልይ። ማንም ማንንም አይጠብቅ። እከሌ ነው ያን ነው ሁሉ ግራ ይገባል። ወደ ማን እንኳን እጃችሁ እንደምትጠነቁሉ አታውቁም። Right now ማን እንኳን ምን እያደረገ እንዳለ secret ኡን እግዚአብሔር ነው የሚያውቀው። ረቂቅ የሆነውን ነገር የሚያውቀው እግዚአብሔር ነው። እኛ ግን እንደ አንድ nation በእግዚአብሔር ፊት በቃ only way የምንወጣበት መንገድ በእግዚአብሔር ፊት በንስሐ መሆን ነው። እግዚአብሔር ብትመለሱ አለ፣ ወደ እኔ ብትመለሱ አለ፣ ከተመለሳችሁ አብሬያችሁ እሰራለሁ፣ ከእናንተ ጋር እሆናለሁ አለ ጌታ። ስለዚህ የኢትዮጵያ ሕዝብ ሁላችን እውነት በንስሐ ሆነን እንጸልይ። በለቅሶ ጊዜ ከበሮ ይዛችሁ አትቁሙ። በዋይታ ጊዜ ለሁሉ ጊዜ አለው፣ ለሁሉ ጊዜ አለው። ወንድም ወጥቶ እኮ ደሞ ፈሷል። በጣም የሚያሳዝን ዘመን ላይ ነው ያለነው። ስለዚህ የሚጸለይበት ሰዓት ነው። እከሌ እከሌ እያልን የምንልበት ሰዓት አይደለም። ምንም ብንል እግዚአብሔር ከላይ ካልፈረደላት ለኢትዮጵያ ፍርድ ከላይ እንዲመጣልን እንጸልይ። ለምድሬ ፍረድላት ለኢትዮጵያ። እያንዳንዳችን በነፍስ ወከፍ በእግዚአብሔር ፊት በንስሐ እንሁን። ይህንን ጨለማ ዘመን፣ ይህን ጥቁር ዘመን፣ ነገር ሁሉ ወደ ፍጻሜ እያመራ ባለበት፣ ነገር ሁሉ ወደ ፍጻሜ እየሄደ ባለበት ዘመን እኔና እናንተ በእግዚአብሔር ፊት የምንዋረድበት ሰዓት ነው። በእግዚአብሔር ፊት የምንጮህበት ሰዓት ነው። በእግዚአብሔር ፊት የምናለቅስበት ሰዓት ነው። በእግዚአብሔር ፊት ማረን የምንልበት ሰዓት ነው። እውነት እንደ አንድ nation ሆነን በቤታችሁ በጾም በጸሎት ከዚህ የበለጠ የሚያስፈራ ነገር የለም። ወንድማችን በጠዋት ወጥቶ ተመልሰው የማይገቡበት እንዲህ አይነት ነገር ጆሯችን ስንት ቀን ሰማ። 2012 what's going on እስክንል ድረስ በኢትዮጵያ ውስጥ የሆነውን አይታችኋል። Here comes 2013፣ ይሄው እንዲህ አይነት ነገር እየቀጠለን እየተሻገረን የመጣው። ስለዚህ በአንድ መንፈስ ሆነን በእግዚአብሔር ፊት ተዋርደን እንጸልይ። በእግዚአብሔር ፊት የምንጸልይበት ሰዓት ነው። እውነት የንጹሐን ደም እንደዚህ እንደዚህ ሲፈስ ማየት ያማል፣ ያማል። ምን አደረገ? ምን አደረገ ይሄ ገበሬ? ይሄ ድሃ ህዝብ ምን አደረገ? ድሃ ህዝብ እኮ ነው። በጣም የሚያሳዝን፣ ለእኔና ለእናንተ ምግብ ሰርቶ የሚያመጣ፣ ውጭ ሀገር ድረስ የምንበላውን ጤፍ ተዛ ድረስ እዚህ ያለንበት ምድር ድረስ እንድንበላ እሱ አንድ ቆሎ እያረረበት፣ አይገርማችሁ? ልጁን ትምህርት ቤት መላኪያ አጥቶ እንደዛ እያረረበት፣ እነሱ ግን ቀንና ሌሊት ደከመን ሰለቸን ሳይሉ ለእኛ ሰርተው ኤክስፖርት ይደረጋል። ለእነሱ ግን penny አያልፍላቸው። እንዲህ አይነት ምስኪን ህዝብ ነው እየተገደለ ያለው። እንዲህ አይነት የሚያሳዝን እውነት በጣም ልንጸልይ ያስፈልጋል። እንዲህ አይነት ምስኪን ህዝብ ሲወድቅ ማየት ከዚህ የበለጠ የሚያም የለም። የእነሱን ምግብ እየበላን ከኢትዮጵያ ድረስ ትኩስ እንጀራ ምን ጤፋቸው ስንሄድ ጭነን ተጭኖ ነው የሚመጣልን። እንጀራ ትኩስ በገባ plane ይገባል። እነሱ ጋር ግን የትኛውም ዶላር አይደርስም። እነሱ ጋር ግን የትኛውም penny አይደርሳቸው። So sad። የሚያሳዝን ገበሬ፣ የሚያሳዝን ገበሬ ነው። እንደነዚህ አይነቶቹን ነው እየወደቁ ያየናቸው። እንዲህ አይነት ምስኪን ህዝብ ነው። በጣም የሚያሳዝን ህዝብ። ስለዚህ መጸለይ ያለብን እግዚአብሔር ለነገስታት ማስተዋልን ይስጥ። እውነት እግዚአብሔር በምድሬ ላይ ይፍረድልኝ። ዛሬ እከሌ መንግስታት ምናምን አልልም አልልም። እግዚአብሔር አለ። እውነት ከላይ እግዚአብሔር ይፈርድልናል። እውነት ለዚህ ድሃ ህዝብ እግዚአብሔር ይፍረድ። በጌታ በኢየሱስ ስም እንጸልያለን። ስለ ንጹሐን ደም እንጸልያለን። ስለዚህ ምስኪን ህዝብ እንጸልያለን። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም መንፈስ ቅዱስ ነገስታትን ተመልከት እባክን። እግዚአብሔር መንፈስ አደራረግን አሳያቸው። ጌታ ኢየሱስ ከሁሉ በፊት ይላል ቃል እንጸልያለን። ጌታ ኢየሱስ፣ oh Holy Spirit፣ መንፈስ ቅዱስ እንጸልያለን። ማዲያሌ ፕራዳቫሳ ክሬዴቬሌ ጄኒያ ራባሃዶስ ኢጋንታ ዲያላ ብራዲያ ሴክሬዴ ቤግሌ ጄኒያ ላባሃሩ ደባስ። እንደዚህ ይላል የእግዚአብሔር ቃል። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ይላል። እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመና፣ ጸሎትና ምልጃ፣ ምስጋና ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁ። ከሁሉ በፊት ሐዋርያው ጳውሎስ ለጢሞቴዎስ የሚጽፍለት ከሁሉ በፊት ይሄን አድርግ አለ። ምን አድርግ አለው? እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር፣ ጸጥና ዝግ ብለን እግዚአብሔርን ፈርተን መኖር እንድንችል ልመናን፣ ጸሎትን፣ ምልጃን፣ ልመና፣ ጸሎትና ምልጃን፣ ምስጋና ስለ ሰዎች ሁሉ፣ ስለ ሰዎች ሁሉ ነው መጸለይ ያለብን። ስለ እከሌ ስለ እከሌ አይደለም የምንጸልየው፣ ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁ አለ። ከሁሉ በፊት እንዲጸለይ የሚናገረው ምንድን ነው? ከሁሉ በፊት ቀድመን መጸለይ ያለብን ለነገስታት መጸለይ እንዳለብን፣ ለሰው ሁሉ መጸለይ እንዳለብን፣ በምድር ላይ ላሉ ሁሉ መጸለይ እንዳለብን ሐዋርያ ጳውሎስ ለጢሞቴዎስ ይመክረዋል። እውነቴን ነው የምላችሁ፣ የንጹሐን ደም ያማል። መጸለይ ያለብን ለነገስታት ጸልዩ፣ ለአለቆች ጸልዩ። እግዚአብሔር ጣልቃ ይግባ። ዛሬ ብዙ ቦታ ጮሆናል፣ ብዙ ቦታ። ከዚህ በኋላ የትም አንጮህ። ነገስታት ጋር ጮህን ሄድን፣ ባንዲራ አውለበለብን። የኢትዮጵያን ባንዲራ የማያውቀው አለ? ጮህን እኮ፣ ድረስልን አልን። አሜሪካን ድረስልን አልን። አውሮፓ እንዲደርስልን ጸለይን። No answer ከእግዚአብሔር ዘንድ። በአንድ መንፈስ ሆነን እንደ አንድ ኢትዮጵያዊ፣ እንደ አንድ nation በእግዚአብሔር ፊት የንስሐ ጊዜ ነው። እግዚአብሔር በቃ ይሄ እንኳን አያነቃንም፣ ይሄ እንኳን አያነቃንም። ይሄ እኮ ከባድ ነገር ነው እኮ የደረሰው ምድራችን ላይ እየደረሰ ያለው፣ ጆሮን ጭው ምሰማው እውነት ነው እስክትሉ ድረስ፣ የምናየው እውነት ነው እስክትሉ ድረስ ነው የምንሰማ ያለ ነው። ስለዚህ በእግዚአብሔር ፊት ልመናችንን እናነሳለን። ነገስታትን እግዚአብሔር ይርዳ። በኢየሱስ ክርስቶስ ስም መምራት እንዲችሉ፣ ማስተዳደር እንዲችሉ በጌታ በኢየሱስ ስም መንፈስ ቅዱስ ጣልቃ ግባ። በጌታ በኢየሱስ ስም። ታውቃላችሁ መርዶክዮስ ላይ፣ እነ መርዶክዮስ ላይ አዋጅ ታውጆ፣ መጽሐፈ ነገሥትን ስታነቡ አዋጅ ታውጆ አይሁድ ሁሉ ሊገደል፣ በሱሳ ግንብ አይሁድ ሁሉ ሊደመሰስ፣ genocide ሊሆን ያን አዋጅ ታውጆ እያለ እግዚአብሔር ከንጉሱ እንቅልፍ ነሳው ይላል። እንቅልፍ ሲነሳው የዛን ሌሊት መጽሐፍን ማገላበጥና እንዲነበብለት አደረገ ይላል። ሄዳችሁ መጽሐፍ አስቴርን ስትመለከቱ ንጉሱ እንቅልፍ አጣ። እስኪ ይነበብ አለ። ሲነበብ መርዶክዮስ ያደረገው ታሪክ በመጽሐፉ ተጽፎ፣ በመዝገቡ ላይ ተጽፎ አገኘው። ከዛ ንጉሱን ሰዎች ሊያስገድሉት ሲሉ ከዛ ንጉስ መጥቶ መርዶክዮስ ንጉሱን እንዳዳነው ሰማ። ታዲያ ለመርዶክዮስ ምን ተደረገለት? ምንም አልተደረገለት። ጠላቱ የሆነውን ሃማን ሂድና ንጉስ ሊወደው ዘንድ ይደረግለት ዘንድ ምን ይደረጋል ብሎ ሲለው በንጉስ ፈረስ ላይ ይቀመጣል፣ እንደዚህ ይደረጋል፣ እንደዚህ ይደረጋል። ምን ሲያደርግ ታውቃላችሁ? መርዶክዮስ በእግዚአብሔር ፊት ተዋርዶ ጸለየ። እንደ አንድ nation እንጸልይ። አስቴር ንጉስ ቤት ነበረች፣ ጸለየች። እሪ ብላ ደንገጥሮቿን ይዛ ህዝቤ ሊጠፋት አዋጅ ታውጇል። ይኸው አሁን ትልቅ አዋጅ ነው። ከዚህ የበለጠ የሚያስፈራ የሚያሳዝን ነገር የለም። እንዲህ አይነት አዋጅ፣ እንዲህ አይነት አስፈሪ፣ እንደዚህ አይነት ከባድ ሰዓት ላይ ስናልፍ እያንዳንዳችን እሪ የምንልበት ሰዓት ነው። ከልጅ እስከ አዋቂ ድረስ ነው። እነ መርዶክዮስ ጋር ጸሎት ገቡ። እሱ ማቅ ለብሶ አመድ ነስንሶ በንጉስ ደጅ ነበር ይላል። ምን ሆኖ? ህዝቡ አዋጅ ታውጆበት፣ ምን አይሁድ ሁሉ ሊደመሰስ፣ አይሁድ ሁሉ ሊጠፋ፣ በሱሳ ግንብ ያለ ሁሉ ሊጠፋ ሲል፣ ዛሬም በእግዚአብሔር ፊት እኔና እናንተ እንዲህ አይነት determination ያለው ጸሎት፣ የውሳኔ ጸሎት፣ እንደ አንድ nation፣ እንደ አንድ ትውልድ ሆነን በእግዚአብሔር ፊት ስንጸልይ እግዚአብሔር ሰምቶ ይመልሳል። እንደ አንድ nation እንጸልይ። ጌታ ጣልቃ ይግባ፣ በምድሬ ላይ ጣልቃ ይግባ፣ ለህዝቤ ጣልቃ ይግባ፣ ለኢትዮጵያ ህዝብ ጣልቃ ይግባ። እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም ለመርዶክዮስ በዛ ሌሊት፣ በዛ ሌሊት፣ በዛ ሌሊት surprise አደረገው። አላሰበም። በእግዚአብሔር ፊት ግን አይሁድ ሊጠፋ ነው ብሎ ማቅ ለብሶ አስቴርንም ነገራት። ይሄ አይሁድ ሊጠፋ ነው ሲላት እሷም ጾም ጸሎት አወጀች። ከደንገጡሮቿ ጋር ስብስብ ብላ አልበላም አልጠጣም ብላ ብሞትም እሞታለሁ ብላ ለህዝቧ ገባች። ወደ እግዚአብሔር እስኪ እንደዚህ አይነት ጸሎት እንጸልይ። በቃ ህዝቤ፣ ህዝባችን፣ ንጹሐን ህዝብ፣ ምስኪን ህዝብ፣ ትንንሾች ነፍስ ምንም የማያውቁ ሊጠፉ ነው። እንደዚህ እየጠፉ እያየን እንዴት አስችሎን አንጸልይም? እንደ nation ኢትዮጵያዊ right now ምን ያስፈልገዋል ብትሉኝ የእግዚአብሔርን ፊት መፈለግ። እንደ nation የእግዚአብሔርን ፊት መፈለግ። ትውልድ ወደ እግዚአብሔር ፊት እናዙር። ወደ እግዚአብሔር ፊታችንን እናዙር። እግዚአብሔርን በገፋንበት፣ እግዚአብሔርን አንፈልግም ባልንበት አሁን ወደ እግዚአብሔር እንመለስ። ዛሬ ወደ እግዚአብሔር እንመለስ። እግዚአብሔር ምሕረት ያድርግልን። ለምድሬ ምሕረት ያድርግላት። ለኢትዮጵያ ሕዝብ ምሕረት ያደርግ። እግዚአብሔር ኢትዮጵያን ይጎብኝ። እግዚአብሔር የኢትዮጵያን ሕዝብ ጩኸት፣ የድሃውን ጩኸት ይስማ። ይሄ ችግረኛ ጮኸ ነው የሚለው። ዛሬም ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ ይላል። እግዚአብሔር ዘንበል ይላል። እግዚአብሔር ጩኸትን ይሰማል። እግዚአብሔር ጩኸትን ይሰማል፣ ሰምቶም ይመልሳል። ስለዚህ በእግዚአብሔር ፊት በዚህ መንፈስ እንጸልይ፣ መልሰን እንመለሳለን እንበል። ትውልድ ተመለሱ፣ ተመለሱ፣ እግዚአብሔርን ባሳዘንበት ተመለሱ፣ አማልክትን ባመለካችሁበት። አደባባዮቹ ሁሉ ኢትዮጵያ ውስጥ አደባባዮቹ ራሳቸው የአምልኮ በቃ የማምለኪያ አጸድ ሰርተን ምድራችን ላይ ዋና ከተማው ላይ የማምለኪያ አጸድ እየሰራን ባመለክንበት እግዚአብሔር ይቅር ይበለን። እግዚአብሔርን መንፈስ በገፋንበት ጌታ ኢየሱስ ይቅር ይበለን። በመጨረሻ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። በኢየሱስ ክርስቶስ እጅ መዘርጋት ማለት surrender ነው፣ መሸነፍ ነው። በቃ አንተ ጌታዬ ነህ ማለት ነው። በኢየሱስ ክርስቶስ ስም እንደ አንድ nation ሆነን በእግዚአብሔር ፊት I surrender፣ ለአንተ surrender እናደርጋለን። እግዚአብሔር ሆይ፣ አማልክትን ባመለክንበት፣ አንተን ባሳዘንበት፣ ከመንገድህ ፈቀቅ ባልንበት፣ አንተን ባላከበርንበት፣ እግዚአብሔርን በገፋንበት፣ መንፈስህን በገፋንበት፣ አንተን ባሳዘንበት ይቅር በለን። በየአደባባዮቹ የማምለኪያ ዐፀድ ሰርተን አንተን በገፋንበት ይቅር ይበለን እግዚአብሔር። እንዴት እንደምንገፋው፣ ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑ አለ። ቤተ ክርስቲያን ይቅር ይበለን፣ ይቅር ይበለን። ብዙ ነገር ሰምተናል፣ ብዙ ነገር አይተናል። ይቅር ይበለን። ብዙ ነገር አየን። ይቅር ይበለን። አገልጋዮችን ይቅር ይበለን፣ መሪዎችን ይቅር፣ እናት አባቶቻችን፣ እግዚአብሔር የዘላለም አምላክ እያንዳንዳችንን ይቅር ይበለን። ጌታ ይቅር፣ በምህረት ያስበን። በምህረት፣ በእግዚአብሔር ምህረት ምድሬ እንድትጎበኝ እኔ ጸልያለሁ። አንተን በገፋንበት፣ እግዚአብሔርን በገፋንበት፣ መንፈሱን ባሳዘንበት አታሳዝኑት ይላል። እግዚአብሔርን ባሳዘንበት፣ እግዚአብሔርን ባሳዘንበት ጌታ ይቅር ይበለን። በድፍረት በሰራንበት፣ በራሳችን መንገድ በሄድንበት፣ የራሳችን ተድላ አምሮን ብዙ ነገር ባረግንበት፣ አማልክትን፣ ጠንቋይን፣ መዓት ነገር ባመለክንበት፣ በምድሬ ላይ በሆነው እግዚአብሔር የዘላለም አምላክ ይቅር እንድትለን እንጸልያለን። በጌታ በኢየሱስ ስም በምህረትህ እንድታስበን እግዚአብሔር ሆይ፣ ለምድሬ ምህረት እንዲሆን፣ ለኢትዮጵያ ሕዝብ ምህረት እንዲሆን እንጸልያለን። ዛሬ በፊትህ አለን ኢየሱስ፣ ሁሉን ላንተ ሰጠን። የእግዚአብሔር መንፈስ አንተ ትችላለህ። ለብዙ ነገር ይጸለያል አይደል? በቃ ዛሬ ግን ትውልድ ወድቋል፣ ወንድም ወድቋል። የራሳችን ወንድም ነው ዛሬ እየጠፋ ያለው። ስለዚህ እግዚአብሔር ለምድሬ ጣልቃ እንዲገባ እኔ ጸልያለሁ። በምድሬ መካከል እግዚአብሔር ሆይ ይቅር በለን፣ ይቅር በለን። ከሁሉ የበደልነው አንተን ነው። እግዚአብሔር አንተን ባሳዘንበት፣ አደባባዮቹ ላይ እግዚአብሔር አምላኬ ሆይ የማምለኪያ ዐፀድ ሰርተን አንተን በገፋንበት፣ መንፈስን በገፋንበት የእግዚአብሔር መንፈስ በኢየሱስ ስም ይቅር በለን። ጌታ ኢየሱስ አማልክትን በጠንቋይ ምድራችን ከታሰረችበት ከዚህ እግዚአብሔር ሆይ ትብታብ ይቅር እንድትለን እንጸልያለን። ዛሬ ወደ አንተ እንመለሳለን። እነዚህ አማልክቶች ናቸው፣ እነዚህ ነገስት በቃ ያዳኑክ ናቸው ብሎ አሮን ጥጃን ሰራ። ሙሴ ከዛ ከሲና ተራራ ሲወርድ ቁጣው ነደደ። ያደረጉት ነገር አስቆጣው። የእግዚአብሔር ቁጣ ውስጡ ገባ። እግዚአብሔርን በበደልንበት እግዚአብሔር ይቅር ይበለን። መተላለፍ ኃጢአታችንን እግዚአብሔር ይቅር ይበል። እግዚአብሔር በደሙ ይደምስስ። የኢትዮጵያን ሕዝብ እግዚአብሔር አምላክ ሆይ ይቅር በል። በድለናል፣ አሳዝነናል፣ አሳዝነናል። በፊትህ ክፉ ነገር ሰርተናል። ጌታ ኢየሱስ ምሕረት አድርግልን። በምህረትህ አስበን ይቅር በለን ጌታ ኢየሱስ። እንመለሳለን። መልሰን የእግዚአብሔር መንፈስ በኢየሱስ ክርስቶስ ስም ወደ አንተ መመለስ፣ ወደ አንተ መመለስ ይሁንልን። ወደ መንፈስ፣ ወደ እግዚአብሔር፣ እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም ቃሉ ስለሚናገር ነው ምልጃ የምናደርገው። እግዚአብሔር እንዴት አይነት የምሕረት አምላክ እንደሆነ ላሳያችሁ። የእስራኤል ሕዝብ እግዚአብሔርን ከመከተል ተመልሶ እግዚአብሔር እንደገና እንደገና restore አደረገው። እግዚአብሔር እንደገና restore ሲያደርገው እንመለከታለን። ምን አለው? እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር።
ምርኳችሁንም እመልሳለሁ፣ በአሕዛብ ሁሉ ዘንድ እናንተንም ካሳደድኩበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር። እናንተም ለምርኮ ወደ አሳልፈዋችሁ ወደ ተሰጣችሁበት ስፍራ ከዛ እመልሳችኋለሁ ይላል እግዚአብሔር ቃል። ይመልሰናል። ወደ እግዚአብሔር ስትመለሱ እግዚአብሔር ይመልሰናል። እውነት ዛሬ ወደ እግዚአብሔር እንመለስ። እግዚአብሔር ይቅር ይበለን። እግዚአብሔር መተላለፍ ኃጢአታችንን ሁሉ ይቅር ይበል። እግዚአብሔር በጌታ በኢየሱስ ስም በምድሬ ላይ ስለሚፈሰው ደም ጌታ ይቅር፣ ወደ እግዚአብሔር እንመለስ። የንስሐ ጊዜ ነው። ምንድን ነው የበደልነው እግዚአብሔርን? ምንድን ነው ያሳዘንነው ብለን እያንዳንዳችን እከሌ እከሌ የምንለው አይደለም። ይሄ የራስ ጉዳይ ነው። እያንዳንዳችን መጸለይ ያለብን ራሳችንን ነው የምንጠይቀው። ማንም ማንንም አይጠይቅም። እያንዳንዱ ሰው በነፍስ ወከፍ እግዚአብሔር ሆይ ለሰራሁት በደል፣ እኔ contribute ላደረግኩት፣ እኔ ራሴ ለግሌ እኔ ይቅር በለኝ ጌታ ኢየሱስ። እግዚአብሔር ምሕረት አድርግልን። ምድራችንን እንደገና አስብ። ምድሬን እንደገና ጎብኛት። ምድሬ እንደገና ትታሰብ። እግዚአብሔር የዘላለም አምላክ በእንደገና መንፈስ ምድሬን አስባት። በእንደገና መንፈስ ኢትዮጵያን አስብ። እግዚአብሔር የዘላለም አምላክ ይቅር በለን፣ ይቅር በለን፣ በድለናል። እግዚአብሔር የዘላለም አሁን ብትመለሱ አለ፣ የምትመለሱ ከሆነ እኔ እጠብቃለሁ አላቸው። ይህን ቃል ነው ማነብላችሁ የነበረው ኤርሚያስ ምዕራፍ 29 ከቁጥር 12 ጀምሮ ያለውን ያነበብኩት። ብትመለሱ፣ ወደ እኔ ብትመለሱ በደላችሁን ይቅር እላለሁ አለ። ከዛስ ከእናንተ ጋር እግዚአብሔር ከእነሱ ጋር አብሮ እንደሚሰራ ይናገራቸዋል። አብሬያችሁ እሰራለሁ፣ ከእናንተ ጋር አብሬ እሆናለሁ። ምንም ለምርኮ አሳልፌ ብሰጣችሁ ከዛ ምርኳችሁን እንደገና መልሳለሁ። እናንተ ሕዝብ ትሆኑኛላችሁ፣ እኔም አምላክ እሆናችኋለሁ አለ። እንዲህ አይነት የንስሐ በእግዚአብሔር ፊት የተዋረደ፣ በእግዚአብሔር ፊት እሺ የሚል መንፈስ፣ እጅ መጠንቆላችንን ትተን ወደ ራሳችን እስኪ እያንዳንዱ ሰው ራሱን ቤት ይፈትሽ፣ ቤቱን ይፈትሽ፣ ኑሮን ይፈትሽ፣ ህይወቱን ይፈትሽ። ወደ ሌላ ወደዚህ ከማለት እያንዳንዳችን እግዚአብሔር ፊት ይቅር ይበለን ብለን ቤታችንን እንፈትሽ። እግዚአብሔር ምሕረት ያደርግልናል። እግዚአብሔር ምድራችንን ይፈውሳል። እያንዳንዳችንን ይፈውሳል። ቤታችን ይፈወሳል። ልጆቻችን ይፈወሳሉ። ምድራችን ትፈወሳለች። ያ የሚሆነው ግን እውነተኛ የሆነ ንስሐ በእግዚአብሔር ፊት እግዚአብሔርን ባሳዘንበት፣ ከቤታችን አማልክቶችን ስናወጣ፣ እግዚአብሔርን በገፋንበት፣ እግዚአብሔርን የሚያሳዝን ነገር የኢትዮጵያ ሕዝብ ሁሉ አድርጓል። የጥንቆላ ብዙ ነገር ውስጥ ነው የገባ ነው። ስለዚህ እግዚአብሔር ያን ምሕረት እንዲያደርግልን መንፈሱን የእግዚአብሔር protection የተነሳ ይመስላል ከምድሬ ላይ። ስለዚህ እግዚአብሔር protection ኑን እንዲመልስ ወደ ምድራችን፣ እግዚአብሔር ይቅር እንዲለን፣ በእንደገና መንፈስ ምድራችን እንድትታሰብ፣ ኢትዮጵያ እንድትታሰብ፣ እውነቴን ነው የምላችሁ፣ በንስሐ በእግዚአብሔር ፊት በተዋረደ መንፈስ በይቅርታ መንፈስ በእግዚአብሔር ፊት መውደቅ አለብን። የንስሐ ጊዜ ነው አሁን። በእግዚአብሔር ፊት የንስሐ ጊዜ፣ የጩኸት ጊዜ፣ የዋይታ ጊዜ፣ እግዚአብሔር አምላካችን ሆይ ምሕረት አድርግልን የምንልበት ጊዜ ነው። እያንዳንዳችን በነፍስ ወከፍ በእግዚአብሔር ፊት የንስሐ ጊዜ ያስፈልገናል። እያንዳንዳችን ለጻፍናት፣ እያንዳንዳችን ለሰራናት፣ እያንዳንዳችን እንጠየቃለን። ላደረግነው ነገር ሁሉ እግዚአብሔር ይጠይቀናል። ስለዚህ ወደ ንስሐ መምጣት አለብን። እንመለስ። እግዚአብሔር ይመልሰን ከዚህ ከክፉ ነገራችን፣ እግዚአብሔርን ከማያስከብር ነገራችን። እውነቴን ነው የምላችሁ፣ እንደ አንድ nation ዛሬ ልክ ቅድም እንዳልኩት ብዙዎቻችን በብዙዎች አደባባይ ጮኸናል። በብዙ ነገስታት ፊት ሄደን ጮኸናል። ለምድራችን ፍረዱልን። ምንም አልመጣም። ምንም አልመጣም። You can see that. ምንም የመጣ ነገር የለም። ለምድሬ ፍረድልን፣ ለኢትዮጵያ yes ብዙ ብለን ጮሆናል። አላየንም። ለውጥ የሚመጣው ዛሬ በእግዚአብሔር ፊት ስንጮህ ነው። ወደ እግዚአብሔር ስንጮህ እግዚአብሔር ሰምቶ ይመልሳል። Believe me፣ ወደ እግዚአብሔር እንጩህ። እግዚአብሔር ጩኸታችንን ይሰማል። ጩኸታችን ወደ እግዚአብሔር ነው መሆን ያለበት። በምንም ተስፋ አትቁረጡ። የምድራችን ነገር በእግዚአብሔር እጅ ነው። የምድሬ ነገር በእግዚአብሔር እጅ ነው የተያዘው። አምላኬ ጣልቃ ይገባል።
ተስፋ አልቆርጥም። እስትንፋሴ እስካለ ድረስ ለትውልድ ጸልያለሁ የሚለው የእግዚአብሔር ቃል እንደዛ ነው። ቅድም አላነበብኩላችሁም? ፖል ለጢሞቴዎስ የሚለው እሱን ነው። አስቀድመ ለሕዝብ ጸልዩ፣ ለነገስታት ጸልዩ እያለ ይናገራል። አስቀድመን መጸለይ አለብን። ትውልድ ይድን ዘንድ ጌታን ሳያገኙ ብዙዎች እንዳይጠፉ መጸለይ አለብን። የአጥፊው እጅ እሱ ብቻውን ሲኦል እንዳይወርድ ብዙዎችን ይዞ ሊወርድ በዚህ መንፈስ መጸለይ አለብን። በትውልድ መካከል እኛ የተቀመጥነው በልተን ጠጥተን መልካም መልካሙን አድርገን ለማለፍ አይደለም። መጸለይ አለብን። ትውልድን ማነሳሳት አለብን። እውነት እንመለስ። ጌታ ይቅር ይበለን። እግዚአብሔር በምሕረቱ ያስበን። እግዚአብሔር የምሕረት አምላክ ነው። ምድሬን በምሕረቱ ይጎብኛል። ኢትዮጵያ በምሕረት ትጎብኝ በኢየሱስ ክርስቶስ ስም። እግዚአብሔር የዘላለም አምላክ የኢትዮጵያ ጉብኝት ጊዜ ይሁንላት። መንፈስ ቅዱስ በኢየሱስ ክርስቶስ ስም ኦ ብዙ ቦታ ሄደናል፣ ብዙ ነገር ጸልየናል። ዛሬ ግን ወደ አንተ እንጮኻለን። መንፈስ ቅዱስ ወደ አንተ እንጮኻለን። የእግዚአብሔር መንፈስ በጌታ በኢየሱስ ስም ለምድሬ ጣልቃ ግባ፣ ለኢትዮጵያ ጣልቃ ግባ፣ ለምድራችን ጣልቃ ግባ። የእግዚአብሔር መንፈስ ታስፈልገናለህ። Holy Spirit ታስፈልገናለህ። አንተን ባላመለክንበት እግዚአብሔር የዘላለም አምላክ መንፈስን በገፋንበት፣ ባሳዘንበት፣ እርስ በርስ በተበላላንበት፣ እርስ በርስ በዘር በተፈጫጨንበት እግዚአብሔር የዘላለም አምላክ በኢየሱስ ስም ይቅር በለን። እግዚአብሔር ወንድማችን ሆኖ አንድ ዜጋ ሆነን እግዚአብሔር የዘላለም አምላክ በኢየሱስ ስም ይሄን ክፉ ከምድራችን ላይ ንቀለው። ይሄንን እግዚአብሔር አምላክ ሆይ የዘር ጦስ ከምድራችን ላይ ንቀለው በኢየሱስ ክርስቶስ ስም። ወንድም በወንድሙ ላይ እንዲነሳ የሚያደርግ የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ከምድሬ ላይ በየስሩ እንዲነቀል ጸልያለሁ። የዘረኝነት መንፈስ ከምድሬ ላይ ይነቀል። እግዚአብሔር የማይከብርበት ከምድሬ ላይ ይነቀል። በኢየሱስ ስም ይነቀል። በጌታ በኢየሱስ ስም የዘረኝነት ጦስ በጌታ በኢየሱስ ስም ከምድራችን ላይ የተነቀለ ይሁን። በጌታ በኢየሱስ ስም ይነቀል። ወንድምን በወንድም ላይ የሚያስጨክን መንፈስ በኢየሱስ ስም ይነቀል። በጌታ በኢየሱስ ስም የተነቀለ ይሁን። ይሄ እግዚአብሔር የማይከብርበት ጌታ የማይወደው የዘረኝነት መንፈስ፣ ወንድምን በወንድም ላይ የሚያጨካክን ይሄ ዘንዶ መንፈስ ከምድሬ ላይ ይነቀል በኢየሱስ ስም። እግዚአብሔር የዘላለም አምላክ በናዝሬቱ ጌታ በኢየሱስ ስም ከምድራችን ላይ የተነቀለ ይሁን። በናዝሬቱ ጌታ በኢየሱስ ስም እንዲነቀል ጸልያለሁ። ዲያብሎስን ተቃውሙት ከእናንተም ይሸሻል ይላል። በኢየሱስ ስም እንቃወማለን። ከምድሬ ላይ እቃወማለሁ። እግዚአብሔር የዘላለም አምላክ ይሄ የዘረኝነት መንፈስ ወንድምን በወንድም ላይ የሚያስጨክን እግዚአብሔር የዘላለም አምላክ ሎጃኒያ ሳክሪደቫስ ሪስካዲጋላጃኒያ ላቮስ በኢየሱስ ስም ይነቀል። በጌታ በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም ይነቀል። ስር መሰረቱ የተነቀለ ይሁን። በጌታ በኢየሱስ ስም የተነቀለ ይሁን። እግዚአብሔር ይገልብጠው። In the mighty name of Jesus። በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም የተነቀለ ይሁን። እግዚአብሔር ይገልብጠው። በኢየሱስ ክርስቶስ ስም ይነቀል። ምሽጉ በኢየሱስ ስም ይፍረስ። በኢየሱስ ስም እናፈርሰዋለን። ከምድራችን ላይ የፈረሰ ይሁን። በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ። እግዚአብሔር መንፈስ ቅዱስ በጌታ በኢየሱስ ስም ምድራችንን እንድታስብ ለአንተ አሳልፈን ሰጠን። የእግዚአብሔር መንፈስ ትችላለህ። በጌታ በኢየሱስ ክርስቶስ ስም ወደ ንስሐ እንድታመጣን ደንዳናው ልብ ሁሉ በኢየሱስ ክርስቶስ ስም በፊትህ እንዲቀልጥ እኔ ጸልያለሁ። በጌታ በኢየሱስ ስም በእሽታ መንፈስ እንድትሞላን፣ በይቅርታ መንፈስ እንድትሞላን፣ እግዚአብሔር አምላኬ በንስሐ መንፈስ እንድትሞላን፣ አንተን በሚፈራ፣ ለአንተ በሚንቀጠቀጥ፣ ለአንተ በሚገዛ፣ እግዚአብሔርን በሚፈራ መንፈስ ሁላችንን እንድትሞላን በዚህ መንፈስ እግዚአብሔር አምላኬ ሆይ በይቅርታ መንፈስ፣ በሚመለስ መንፈስ፣ በእሽታ መንፈስ እግዚአብሔር የዘላለም አምላክ እያንዳንዳችንን እንድትሞላን እግዚአብሔር መንፈስ ቅዱስ ይቅር እንድትለን በኢየሱስ ስም ጸለይኩኝ። መንፈስ ቅዱስ ይቅር በለን። የአባቴ መንፈስ ይቅር በለን። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ yes አባባ ትችላለህ። የእግዚአብሔር መንፈስ በጌታ በኢየሱስ ክርስቶስ ስም ትውልድን እንድትታደግ ጸለይን። እጅግ አድርገን እናመሰግንሃለን።
ስለሰጠን ጊዜ እግዚአብሔር መንፈስ ቅዱስ ለምድራችን እንድንጸልይ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም ጉልበትና ኃይል ስለሆንከን እናመሰግንሃለን። ከዚህም በበለጠ ለምድራችን የምንማልድበት፣ ለሕዝባችን የምንጮህበትን ጉልበት እንድትጨምርልን እንጸልያለን። ጉልበትን ስጠን፣ ኃይልን ስጠን፣ ብርታትን ስጠን። እግዚአብሔር የዘላለም አምላክ ሕዝቤን አስብ። ሕዝባችን በአንድ መንፈስ፣ በንስሐ መንፈስ፣ እግዚአብሔር በሚመለስ መንፈስ በእግዚአብሔር ፊት መዋረድ እንድንችል እያንዳንዳችንን እንድታግዘን፣ መንፈስ እንዲያግዘን እግዚአብሔር የዘላለም አምላክ በኢየሱስ ስም ጸልያለሁ። እያንዳንዳችንን የእግዚአብሔር መንፈስ እንድትታደገን፣ ከክፉ መንገዳችን እንድትመልሰን፣ አንተን ከማናስከብርበት እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም ትውልድን እንድትመልስ፣ ትውልድን ይቅር እንድትል እግዚአብሔር አምላክ ሆይ በኢየሱስ ስም ደንዳና ልብ ሁሉ ወደ አንተ እንዲመለስ እኔ ጸልያለሁ። የእግዚአብሔር መንፈስ በኢየሱስ ክርስቶስ ስም yes ጩኸታችንን ትሰማለህ። የእስራኤል ሕዝብ አጥብቆ ሲጮህ እግዚአብሔር ፈረደለት። አስገባሪዎቻቸው ሲያስጨንቋቸው፣ ልጆቻቸውን ሲገሉባቸው፣ አስጨናቂዎቻቸው በበዙ መጠን ወደ እግዚአብሔር ጩኸታቸውን አላቆመው። ወንድ ሁሉ ይገደል ተብሎ እንዲህ አይነት አዋጅ ሲወጣባቸው፣ ከእናት እጅ ልጅ እየተነጠቀ ሲገደል ያ ጭንቅ፣ ያ ጩኸት እግዚአብሔርን ከዙፋን አንቀሳቀሰው። ዛሬም የወንድማችን መውደቅ፣ የሕዝባችን ነገር እኔና እናንተን ሊያስጮኸን ይገባል። የሕዝቤ ጉዳይ የራሴ ጉዳይ ነው። አስቴር እንደዛ አለች። ንጉሥ ቤት ነው ያለችው፣ ተመችቷት ነው ያለችው፣ ሁሉ ነገር አላት። አይሁድ ግን ሊጨፈጨፉ ነው። በአይሁድ ሁሉ ሞት ታውጇል ሲባል ይሄም አይሆንም አለች። ይሄ እንዳይሆን አለች። በእግዚአብሔር ፊት ጾመች፣ ጸለየች። በእግዚአብሔር ፊት ራሷን አዋርዳ መጾምና መጸለይ ስትጀምር እግዚአብሔር ጣልቃ ገባ። እግዚአብሔር አሁንም ጣልቃ ይገባል። መንፈስ ቅዱስ ጣልቃ ይገባል። በዚህ መንፈስ ጸልዩ። በእግዚአብሔር ፊት ጌታ እንደረዳን እንጾማለን፣ እንጸልያለን። እስካለን በምድር እስካለን ድረስ ለዚህ ነው የተቀመጥነው። መቼም መልካም መልካሙን በልተን ጠጥተን ለመኖር ብቻ ሳይሆን ለዚህም ዓላማ እግዚአብሔር ስላስቀመጠን በእግዚአብሔር ፊት እንጸልያለን። ጌታ ኢየሱስ ይባርካችሁ። እስኪ ነፍሳችሁን በእግዚአብሔር ፊት እያፈሰሳችሁ እንጸልይ ለኢትዮጵያ። ከሁሉ በላይ በንስሐ መንፈስ ይሄን የሰማችሁ በዚህ ውስጥ ገብታችሁ በጣም ብዙዎች ወጥታችኋል። ብዙዎችም ገብታችሁ አሁንም አላችሁ። በንስሐ መንፈስ እግዚአብሔርን በሚፈልግ ፍረድልን። ልክ የእስራኤል ሕዝብ እንደ ጮኸ ከአስከባሪዎቻቸው ከጭንቀታቸው የተነሳ፣ ከሚደርስባቸው ነገር የተነሳ፣ ከውስጣቸው ካለው ውጥረት የተነሳ ወደ እግዚአብሔር ሲጮሁ እግዚአብሔር ጩኸታቸውን ሰማ። እንዲህ አይነት የጣር ጩኸት ወደ እግዚአብሔር መጮህ አለብን። እግዚአብሔር ሰምቶ ይመልሳል። ክብር ለኢየሱስ ይሁን። ቅዱሳን ጌታ ይባርካችሁ። ተባረኩ። ከኔ ጋር የማለዳችሁ እግዚአብሔር አብዝቶ ይባርካችሁ። መማለድ ቀጥሉ። ጸልያለሁ ከእናንተ ጋር። ጌታ እንደረዳኝ እየመጣው ጸልያለሁ። ለምድራችን እንጸልያለን። እግዚአብሔር በምድራችን መካከል ጣልቃ ይገባል። ነገም 7 o'clock ማታ ነው የምንመጣው። እንጸልያለን። 7 o'clock ላይ እንጸልያለን። ጌታ መልካም ያደርጋል። በምድራችን መካከል ጣልቃ ገብቶ እግዚአብሔር እስክናይ ድረስ፣ የእግዚአብሔር ክንድ እስክትገለጥ፣ የድሃ አደጉ ጩኸት እግዚአብሔር እስኪሰማ ድረስ፣ ልክ እስራኤል እንደ ጮሁና እግዚአብሔር ጩኸታቸውን ሰማ ይላል። ያ ቀን በጣም ናፍቆኛል። ያ እስኪሆን በፍጹም አትዛሉ። ኤልያስ 3 ዓመት ተኩል ሰማይ ዝናብን እንዳይሰጥ ሰማይን ካዘጋ በኋላ ራሱኑ ጸልዮ ያስከፈተው። ያ ሊሆን ሲል ግን ብላቴናውን ሰባት ጊዜ ልከው ነበር። አንገቱን አቀርቅሮ እጅ የምታክል ደመና እስኪያይ ድረስ፣ የእግዚአብሔርን እጅ፣ ያቺ እጅ የምታክል ደመና በምድራችን ላይ እስክናይ ድረስ እንጸልያለን። አይዟችሁ፣ ሲጨልም ሊነጋ ነው። ኢየሱስ በየትኛው ሰዓት እንደሚመጣ አታውቁ። ደቀ መዛሙርቶቹ በዛ በጭንቅ ሰዓት ማዕበሉ ላያቸው ላይ የከለበስ ተከልብሶባቸው እንደዛ በሆነ ሰዓት ላይ ኢየሱስ በአራተኛው ሰዓት በውኃ ላይ እየተራመደ መጣ። ማዕበል መጣ ማለት ይዞን ይሄዳል ማለት አይደለም። እንደዛ እንደሆነ ሁሉ እግዚአብሔር ለምድሬ በየትኛው ሰዓት እንደሚመጣ አናውቅም። Yes, ብዙዎችን አጥተናል።
ልባችን አዝኗል። በጣም deeply አዝኗል። የደረሰው ነገር ልባችንን አሳዝኖት ነው። ለዛ ነው የምንጸልየው። እግዚአብሔር ዛሬ በሀዘን በብዙ ነገር፣ ይቅርታ በመሀል ስልክ መጥቶብኝ ነው፣ እና እግዚአብሔር ማጽናናትን እንዲያደርግ እንጸልያለን። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ። ነገ 7 o'clock ነው የምንጸልየው። ጌታ ኢየሱስ ይረዳናል። በዛ ደግሞ 7 o'clock ላይ በለንደን 7 o'clock፣ በኢትዮጵያ 3 ሰዓት ከምሽቱ ማለት ነው፣ እና በዛ ከኛ ጋር ተገኝታችሁ እንድትጸልዩ encourage አደርጋችኋለሁ። I think 4 ሰዓት መሰለኝ፣ 3 ሰዓት difference ስላለ ከኛ ጋር 4 ሰዓት ነው የሚሆነው። በኢትዮጵያ 4 ሰዓት፣ በእኛ ደግሞ በለንደን 7 o'clock ነው። በዛ ከኛ ጋር ተገኝታችሁ እንድትጸልዩ encourage አደርጋችኋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። መማለዳችሁን፣ መጸለያችሁን፣ ወንጌል መስበካችሁን ቀጥሉ። ኢየሱስ ይመጣል። ጌታ ሊመጣ በደጅ ነው። ለዛ ነው እንደዚህ ከባድ ጊዜ የምናልፈው። እግዚአብሔር አብዝቶ ይባርካችሁ። ተባረኩ። መልካም ቀን ይሁንላችሁ። ጸልዩ ለሀገራችን። ክፉ ቃል ካፋችሁ አይውጣ። በማንም ላይ አትፍረዱ። አይዟችሁ፣ ጌታ መልካም ነው። በነገር ሁሉ በምልጃ በምስጋና በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ስለሚል ምንም ሳትጨነቁ ለእግዚአብሔር አሳልፈን እየሰጠን እግዚአብሔር የሚያደርገውን እንጠብቃለን። እግዚአብሔር በምድራችን ላይ እስኪፈርድ ድረስ በዛ መንፈስ በቃ በፍጹም ምንም ነገር ክፉ ነገር አይውጣ ካፋችሁ። በእግዚአብሔር ፊት ይልቅ ማልዱ፣ ጸልዩ፣ የእግዚአብሔርን ፊት ፈልጉ። በቃ ፊቱን ፈልጉ። ለምድራችን ፊቱን ብቻ ነው። በቃ ነገርኳችሁ። ብዙ ጮኸን፣ ብዙ አለቀስን፣ በየሚዲያ ወጣን። ሚዲያው ላይ ብዙ ነገር ተባለ፣ ብዙ ነገር ተባለ። የትኛው መፍትሄ አላመጣም። መፍትሄ ያለው ከላይ ነው፣ ከላይ ከጸባዖት። ስለዚህ ወደዛ እንጮኋለን። ጌታ ኢየሱስ ይባርካችሁ። ቅዱሳን፣ ከኔ ጋር የማለዳችሁ እግዚአብሔር ይባርካችሁ። መማለድን ቀጥሉ። እግዚአብሔር ያብዛላችሁ። እግዚአብሔር ይጨምርላችሁ። በእውነት እንዲህ የሚማልድ መንፈስ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል እና እግዚአብሔር ይባርካችሁ። ተባረኩ። በእጥፍ ይጨምርላችሁ። አሁንም የእግዚአብሔር ናፍቆት፣ የጸሎት ናፍቆት፣ የቃል ናፍቆት፣ የኢየሱስ ናፍቆት ውስጣችሁን ያጥለቅልቀው። ከኔ ጋር የጸለያችሁ የማለድ እግዚአብሔር ይባርካችሁ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ ሁሉ የሚያስፈልጋችሁን ይሙላባችሁ እንደሚል በኢየሱስ ስም የሚያስፈልጋችሁን እናንተ ለምድራችሁ ስትጸልዩ እግዚአብሔር ቤታችሁን ጓዳችሁን ይሙላ። እነዛ የዕብራውያን አዋላጆች እግዚአብሔር ቤትን ሰራላቸው ይላል። ለምን? ዕብራውያን ልጆችን ስላልገደሏቸው፣ እነ ሙሴን ስላስተረፉ። እንደዛ አድርጎ እግዚአብሔር እናንተ ስትማልዱ፣ ለትውልድ ስትማልዱ፣ ለኢትዮጵያ ስትማልዱ፣ ለቤተ ክርስቲያን ስትማልዱ፣ ትውልድ ወደ እግዚአብሔር መንግስት እንዲመጣ ስትማልዱ፣ ስትጮሁ እግዚአብሔር ቤታችሁን ይስራላችሁ። የእናንተን እንቆቅልሽ እግዚአብሔር ይመልስ። አምላኬ በኢየሱስ ክርስቶስ ስም በዚህ ውስጥ ያሉ በብዙ ነገር እንኳን እያለፉ የህዝቤ ነገር ብለው እንደ አስቴር የህዝቤ ነገር ይገደኛል፣ መጸለይ ያለብኝ፣ እጮሃለሁ በጌታ በኢየሱስ ክርስቶስ ስም ብለው የመጡትን መንፈስ ቅዱስ በጌታ በኢየሱስ ስም አሁንም more ጩኸት ውስጣቸው፣ አሁንም more ረሃብ፣ አሁንም more እግዚአብሔርን መፈለግ እንድታበዛላቸው በኢየሱስ ስም ጸለይኩ። ጓዳቸው ሁሉ በኢየሱስ ክርስቶስ ስም በአንተ ሙላት፣ የሚያስፈልጋቸው ሁሉ በክብር በክርስቶስ ኢየሱስ ይሙላባችሁ። ስለ ሁሉ ተመስገን። ጌታ አብዝቶ ይባርካችሁ። ቅዱሳን ተባረኩ። እግዚአብሔር መልካም አምላክ ነው። በመከራ ቀንም መሸሸጊያ ነው ይላል። በእርሱ የሚታመኑትን ያውቃል ይላል። ስለዚህ እግዚአብሔር መልካም አምላክ ነው። በእርሱ ታመኑ። ልባችሁን በእግዚአብሔር ላይ ተደገፉ። በፍጹም በምንም ነገር ላይ አትደገፉ። ጌታ መልካም አምላክ ነው። ስለነበረን ጊዜ እግዚአብሔር ይባረክ። እንግዲህ ነገ ጌታ ቢፈቅድና ብንኖር 7 o'clock ላይ እንገናኛለን ማለት ነው። እንጸልያለን። ጌታ ኢየሱስ ይባርካችሁ። ተባረኩ። ሌላው ፕሮግራሞችን post እናደርገዋለን። በእርግጥ ሌላ ፕሮግራም እያሰብን ነው። Post አደርገዋለሁ። አንዳንድ ነገሮች እያስተካከልኩ ስላለው ነው። እሱን post አድርገና አሳውቃችኋለሁ። እግዚአብሔር ይባርካችሁ። ተባረኩ። ሁላችሁ መልካም ቀን ይሁንላችሁ። በጣም ነው የምወዳችሁ። በጣም።